ሰላም ውድ ተመልካቾቼ፣ ኢትዮጵያውያን ኤርትራውያን በያላችሁበት እንዴት አላችሁ? ይህ Divine Show ነው። ያዘጋጀው ደግሞ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ከኢትዮጵያ አዲስ አበባ ነው። እንዴት አላችሁ? እንዴት ቆያችሁ? በመላ ዓለም የምትገኙ ሁላችሁ አዲስ ዓመት ላይ ያላችሁ እንኳን ለአዲስ ዓመት አደረሳችሁ። እንዲሁም ደግሞ ለመላ ኢትዮጵያና ኤርትራውያን ደግሞ ለሀበሻው የገና በዓል እንኳን በሰላም አደረሳችሁ ማለት እወዳለሁኝ። እንግዲህ እንደተለመደው እንግዳ ይዤላችሁ ቀርቤያለሁ። ይዤላችሁ የቀረብኩት እንግዳ እንግዲህ እንደምትመለከቱት መለስ ተድላ ይባላል። መለስ ተድላን እንግዲህ ወደ እኔ ጋር ነው የመጣው። እሱ ነው interview እንዳደርገው መልእክት አለኝ፣ የምፈልገው ነገር አለ። ስለዚህ በዚህ በ Divine Show ላይ እንድታቀርበኝ እፈልጋለሁ ብሎ ነው ወደ እኔ ጋር የመጣውና ዛሬ እንግዲህ የተለያዩ ነገሮችን አንስተን ከእሱ ጋር እንጫወታለን፣ እናወራለን። መለስ እንዴት ነህ?
እግዚአብሔር ይመስገን።
እንኳን ደህና መጣህ።
እንኳን በሰላም ቆያችሁ።
እንግዲህ በ Divine Show ላይ እንግዳ አድርጌ ጋብዤሃለሁ። ብዙ ነገሮችን አውርተናል። እንግዲህ ደግሞ ዛሬ ለህዝቡ ማስተላለፍ የምፈልገው መልእክት ያለሁበት ሁኔታ ሰው እንዲያውቀው እፈልጋለሁ። ወደ ህዝብ ጋር አንዳንድ ነገሮች ግልጽ ያልሆኑ ነገሮችን ግልጽ ማድረግ እፈልጋለሁ ብለህ ወደ ስቱዲዮ ድረስ መጥተሃልና ስለመጣህ እጅግ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ ስለጋበዝከኝ፣ በጣም እጅግ አድርጌ አመሰግናለሁ።
መልካም፣ እንግዲህ ከአንተ ስነሳ እንግዲህ ብዙ ሰዎች የሚያውቁ በእርግጥ ያ እንትን ጣራ ላይ የሚበረው ሰው ነው የሚሉ በተለያዩ social media ላይ በጣም ፈምሰሃል። ክርስቲያን የሆኑ ሚዲያዎችም ክርስቲያን ያልሆኑትም በጣም ሲቀባበሉት በየቲክቶኩ፣ ዩቲዩብ፣ ፌስቡክ ላይ በጣም ሞልተህ ነበረ። ጡምባ ቃንጣራ ምናምን የሚል አይነት አዲስ ለየት ያለ ልሳን እና እንደገና ደግሞ ጣራ ላይ በመሮጥ በመብረር ልበለው ምን እንደሆነ በማይታወቅ ሁኔታ ብቻ በእንደዚህ አይነት ነገር ሰዎች ያውቀዋል። እስቲ አንተ ማን ነኝ ትላለህ? ማነህ? እስቲ ስለ አንተ ማብራራት ይጠበቅብሃል እና ምንድን ነው የምትሰራው? ምንድን ነው? ምን ላይ ነው ያለኸው? እስቲ።
እሺ፣ መጀመሪያ እድል ስለሰጠ አመሰግናለሁ። ያው ዛሬ ልደት ቀንም ስለሆንክ happy birthday ብያለሁ።
አመሰግናለሁ።
እንኳን ተወለድክልኝ።
Thank you፣ በጣም አመሰግናለሁ።
እግዚአብሔር ያክብርህ፣ ኖርልኝ።
አሜን።
ከዚህ በመቀጠል ያው ስሜ መለስ እባላለሁ። ያው የመጣሁት ያው ከደቡብ ነው። ያው አሁን ለጊዜው የምኖረው አዲስ አበባ ነው። ያው መለስ ማን ነው የሚባለው ሰው፣ መለስ ማን ነው፣ ከየት የመጣ ነው የምትሉ ሰዎች፣ ለማወቅ የምትፈልጉ ሰዎች፣ ያው እኔ የተወለድኩት ወደ አርባ ምንጭ ዙሪያ ወረዳ ነው። ወደ አንድሮ የሚባል ሀገር አለ። እዛ ነው የተወለድኩት። የኖርኩት ዲታ የሚባለው ሀገር ነው። ከዛ በሆነ ምክንያት አርባ ምንጭ መጥቼ በዛ የሆነ ስራ ለመስራት መጥቼ ነበረ። ያው 2001 ላይ ትምህርት ጨርሼ ማለት ነው። በዛ ምክንያት ወደ አርባ ምንጭ መጣው። በዛ የሆነ መንጃ ፍቃድ ለማውጣት ብዬ ነበረ። ያው መጀመሪያ እዛ እግዚአብሔርን ያገለግላለሁ። እዛ ቃለ ሕይወት የሚባለው መጀመሪያ እዛ ነበረ ያገለገልኩ የቆየው። ከዛ ትምህርት እንደጨረስኩ ትንሽ ውጤት አልነበረም እና በዛ ሲጠፋ መንጃ ፍቃድ አወጣለሁ ብዬ ወደ አርባ ምንጭ ነው የመጣሁት። ከዛ በመቀጠል የሆነ ገራጅ ነበረ፣ 2 ወር ሰርቼ ያው በዛ ውስጥ እግዚአብሔርን ያገለገልኩ ነበረ። ያው እኔ ማገልገል ከጀመርኩ ያው እግዚአብሔር ፊት ላይ ብዙ ጊዜ ሆኖ ነው፣ ቢያንስ 20 ዓመት፣ በትንሹ 20 ዓመት፣ 1993 ጀምሮ ነው እኔ ጌታ ማገልገል የጀመርኩት ማለት ነው። ከዛ ያው ቃለ ሕይወት ላይ ነበር። ከዛ መጣው ወደ አርባ ምንጭ መጣው። በዛ ያው ውጤት ሲጠፋ ወደ መንጃ ፍቃድ ለማውጣት ብዬ ካወጣ በኋላ ወደ ገራጅ ገባው። ከገራጅ 2 ወር ገራጅ ላይ ከሰራው በኋላ እዛ አልተመቸኝም። ያው እግዚአብሔር ብዙ ጊዜ ያው ስለምናገር በጣም ያው እግዚአብሔር ቃል ላይ በጣም focus አለኝ። በዛ ምክንያት እየሰራው በቃ ባለሁበት ቦታ ላይ ስላልተመቸኝ ብዙ ሰዎች ሲጋራ እያመጡ፣ ያው እኔ ሰባኪ ነኝ፣ ያው በስብከት ነው የምታወቀው፣ በጸሎት ነው የሚታወቀው፣ በመንገድ ላይ በመስበክ ነው የሚታወቀው። ከዛ ያ ሲገባ በዛ ቦታ ላይ ስላልተመቸኝ በቃ ከዛ ለቅቄ ወጣው። የሚገርመው ነገር ከዛ አወጣጡ በጣም ይገርመኛል። እህቴ ጋር ነበርኩ፣ አርባ ምንጭ ላይ እህቴ ጋር ነበርኩ። እሷ ነርስ እየተማረች ነበረ። 2004 ላይ ነው የመጀመሪያ ጊዜ በቃ ከዛ ተባሮ ነው የወጣሁት እኔ። በምን? በወንጌል ምክንያት ማለት ነው። አባቴ ስራ ስራ ይላል። እንግዲህ እኔ አእምሮ የተከፈተው ሁሉ ለወንጌል ብቻ ነው። ሌላ ስራ መስራት ብዙ ነገር በቃ ደስ አይለኝም።
በህይወቴ ዘመን የእግዚአብሔር ቃል በቃ እየሰበኩ በቃ የሰማያዊ በቃ ለመንግስቱ ለመስራት ነው የምፈልገው። ሁሌ ውስጥ የሚያስበው ይሄ ነው። በቃ አሁን ሌላ ነገር አደርጋለሁ ብዬ ባስብ በቃ አእምሮ ሁሉ ለምን እንደሆነ ይዘጋል። በዛ ምክንያት እንግዲህ አባቴን ደስ ለማሰኘት ብዬ ነው እዛ ራሱ መንጃ ፈቃድ አውጥቼ ስራ እሰራለሁ ብዬ ሲሞክር በቃ እግዚአብሔር በቃ አገልግል ይላል እኔን። በዛ ምክንያት ስራውን ትቼ እኔ በቃ ወደ ጸሎት ገባው። ጸሎት ሲገባ አባቴ እንደዚህ ነው ያለኝ፣ እህቴ ጋር ነው የነበርኩት አልኩት። ሲኖር እኔ አሁን ከዚህ ከመሄድ ወይ ቤቱን ለቀህ ውጣ ወይ አለበለዚያ አንቺ ለቀሽ ውጪ ብሎ ነው የመጀመሪያ ጊዜ። ከዛ እሷ በቃ ቤቱን ለቃ ሌላ ቦታ ለመሄድ ሲል አንቺ ሴት ነሽ፣ ስለዚህ የትም እንዳትሄጂ እኔ ወንድ ነኝ። ምክንያቱ እኔ ያው የወንጌል ብዬ ስለወጣው ያው እዛ መጀመሪያም ያውቃሉ ሁል ጊዜ እንደምሰብከው ሁል ጊዜ ስለሚጸልዩ ስለሚያውቁ በዛ ምክንያት በቃ ስራ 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 ብሎ በቃ እነሱ አስቸገሩ። በቃ ከዛ ለምን ከነው ጋር አልተገናኘም፣ ደስተኛ አይደለሁም በዛ ስራ ላይ በቃ ስበክ ስበክ ነው ምለው፣ ወንጌል ስበክ ስበክ ነው ምለው። ስለዚህ በዛ ምክንያት 2004 እንደወጣው ነው እንግዲህ አዲስ አበባ። ከዛ ያው ከአርባ ምንጭ መጀመሪያ እንግዲህ 2004 ላይ ከቤት እንደተባረርኩ ከልጅቷ እንደወጣው ጫካ ውስጥ የገባው እኔ።
ጫካ ምን ልታደርግ?
ጫካ አርባ ምንጭ ያው ነጭ ሳር የሚባል ጫካ አለ። እዛ ውስጥ በቃ ለጸሎት ሙሉ አንድ አመት ሙሉ እዛ ነው የጸለይኩት።
ጫካ ውስጥ
ጫካ ውስጥ በቃ ያው ፕሮግራም ያለበት ሰዓት ሰዓት ወጥቼ ይመለሳለሁ። እዛ ቤት ሰርቼ የሚገርመው ነገር እዛ እንትን አለ፣ ጫካ ውስጥ ተራራ አለ።
ጫካ ውስጥ ሰርተህ?
በተራራው ላይ በቃ የሆነ ዳስ ነገር ሰርቼ እዛ ነው በቃ መጸለየው። የሚገርመው አንድ አመት ሙሉ አፈር ድሜ በልቼ ለምን ወንጌል በቃ ለማገልገል ስለወሰንኩ ማለት ነው። ያው እንደ ባይዘው እኔ እንደ ኤልሳ ነኝ። ኤልሳ አርዶ እንደወጣ ያለው ነገር ሁሉ ትቶ እንደወጣ ማለት ነው። ከዛ አንድ አመት በኋላ ምን ሆነ? በቃ መከራ አልቻልኩም፣ ችግር ጥማት በቃ አልቻልኩም። በጣም በቃ ስላልቻልኩ ከዛ በኋላ 2004 መጨረሻ አካባቢ ነው የሚገርመው ነገር የመጀመሪያ ጊዜ አዲስ አበባ በእግር ነው የገባሁት።
ከየት?
ከአርባ ምንጭ። ብታምን ባታምን የመጀመሪያ ጊዜ በፍጹም አሁን ሰው ልጅ አሁን እኔ ስናገር በፍጹም አያምንም።
በምን ተነጥቀ ነው የገባኸው ወይስ በመነጠቅ ነው?
በመነጠቅ አይደለም። ቀጥታ እየተራመድኩ ወንጌል እየሰበኩ ነው የገባሁት። ቀንና ሌሊቱ እየሰበኩ እየተራመድኩ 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 6 ቀን ሙሉ ማለት ነው።
ቀንና ሌሊት ምንጭ አዲስ አበባ ደረስክ?
አዎ፣ የመጀመሪያ ጊዜ 2004 መጨረሻ አንድ አመት እዛ ጫካ ከኖርኩ በኋላ ከዛ ጫካ በቃ መከራ ሁሉ በቃ ስላልቻልኩ በጣም በቃ ስላልቻልኩ ምን ሆነ? በቃ እስኪ ወንጌል እየሰበኩ እንደ ሐዋርያ ጳውሎስ ለመሆን ነው የምፈልገው። By the way በቃ ወንጌል እየሰበኩ ለብዙዎች ያልሰሙት እንዲሰሙ አድርገ በቃ ወንጌል እግዚአብሔር መንግስት ሰብከ በቃ ካረብኩ አልፋለሁ በቃ ይታረዳለሁ ብዬ ወስኜ ነው። የመጀመሪያ ጊዜ የሚገርመው ነገር 7 ብር ነበረች በዛነት። በ7 ብር ነው ኪሴ ላይ ያለው። አንድ ጫኖ ላይ አሁን ያ አገልጋይ ያው ወደ ጌታ ሄደዋል። አንድ ሽብሩ የሚባል አገልጋይ ነበረ። እሱ ቤት አደርኩና የሆነ ቂጣ አለ። ቂጣ ማታ የሰሩትን ያ ቂጣ ሰርቶ ነበረ። ያ ቂጣ ወሰድኩና ወንጌል ሰብኬ እመጣለሁ ብዬ ቀጥ ብዬ ጠዋት 12 ሰዓት sharp ነው የወጣሁት። ከዛ ከጫኖ የሚባል ሀገር ወጣውና በቃ ወላይታ፣ አዎ ቀጥታ ወደ ወላይታ ነው የመጣሁት። በቃ በጫካ በመንገዱ እየሰበኩ ሰዎች ያው መንገድ አላውቅም። ያው የመጀመሪያ ጊዜ ነው ብያለሁ። አዲስ አበባ የት እንደሆነ ያው በቴሌቪዥን ነው የሚያየው እንጂ የመጀመሪያ አላውቅም። ስለዚህ ከዛ በኋላ መጣው ወንጌል እየሰበኩ እየሰበኩ በወላይታ፣ በቡታጅራ፣ በሆሳና፣ በወራቤ በቃ ወንጌል እየሰበኩ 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 6 ቀን የሚገርመው ነገር ቀንና ሌሊት በዛ ገባው አዲስ አበባ ገባው። በስድስተኛ ቀን እንግዲህ ቀንና ሌሊቱን ነው አስብ ማለት
12 ቀን ሆነ።
አዎ ቀንና ሌሊቱን እንግዲህ 12 ቀን ማለት ነው። አሁን ይሄን እኔ ሲያወራ የሚሰሙ ሰዎች አሁን ወጣት ነኝ እኔ በፍጹም አይመስልም ለሰዎች። ኢየሱስ ጌታ ነው።
አሜን።
ስለዚህ በዛ እንደወጣው አዲስ አበባ ገባው። እንደገባው ነው የመጀመሪያ ጊዜ የሚገርመው ነገር እኔ በዛና የተገለጠ ሰውየው እኔ በቃ መልአክ ብዬ ነው ማስበው። የመጀመሪያ ጊዜ አዲስ አበባ እዚህ አውቶቡስ ተራ በዛነ ድልድዩ ገና የባቡር መንገድ ገና እየተሰራ ነበረ። እዛችው ነው ቁጭ ብዬ እንደዚችው ማታ ብርዱ ዝናብ ሰዓት ነበረ፣ ክረምት ነበረ። በዛ ሰዓት ነው body ለብሼ ነው። ለምን እኔ በህይወት ይኖራለሁ ብዬ አይደለም የመጣሁት።
አንተ ብሞትም ወንጌል
በቃ ወንጌሏን ይዤ መጽሐፍ ቅዱስ ብቻ ይዤ ነው የወጣሁት የመጀመሪያ ጊዜ። ከዛ እንደወጣው ገባው።
አዲስ አበባ ገብቼ ቁጭ ብዬ አደርኩና ጠዋት 12 ሰዓት sharp ላይ አንድ የሆነ በቃ ሽማግሌ መስል ሰው ነው እየሮጠ መጣ። የሚገርመው ነገር መጣና ወደ እኔ መጣና እግዚአብሔር እንደዚህ ይላል አለ። ምን ይላል አልኩት። ከዛ ሀገር ያለ ጊዜ ነው የወጣው። ስለዚህ እግዚአብሔር ወደ ሀገር ተመለስ፣ ከ3 ወር በኋላ እግዚአብሔር ከዛ ሀገር አንተን የአንድና መጨረሻ ያወጣል አለና 150 ብር አወጣኝና ሰጠኝ ለኔ። ያው በዛኔ 145 ብር ነው ከአዲስ አበባ ወደ አርባ ምንጭ መኪና
ትራንስፖርቱ።
ከዛ እንግዲህ ሌላ ብር የለም። በዛ 5 ብር ትርፍ አለች። በዛኔ አንዳንድ ብር ነው ብስኩት የራሱ። በዛ ብስኩትና ሻይ በላው። ከበላው በኋላ አለ ባለዛ አለ ከዚህ እምቢ ብለህ የማትሄድ ከሆነ አለ አደጋ ውስጥ ትገባለህ አለ። ከዛ በኋላ አሰብኩና እሺ እንግዲህ እኔ የወጣሁት ለወንጌል ነው ጌታ ሆይ ብዬ በቃ ውስጤ ሂድ ሂድ ሲል ጠዋት በቃ 12ኛው ቀን ጠዋት የሚገርመው ነገር ከዛ ሄድኩትና ትራንስፖርት ከፈልኩና ቀጥታ ወደ አርባ ምንጭ ገባው። እንደገባው እዛ ደግሞ የሚገርመው 3 ወር ሙሉ ጸሎት ነው የገባሁት።
እንደገና ተመልሶ ወደ ጸሎት ገባ።
ጸሎት የገባው። የሚገርመው ነገር አሁን እዛ ሲመጣ የገጠመኝ ነገር ምንድነው ካልክ አሁን ብዙ ነገር ነው። አሁን በ12 ቀን ውስጥ የገጠመኝ ማለት
12 ቀን ማለት ይሄ በ6 ቀን የመጣበት?
አዎ፣ በዛኔ አሁን ያው በእግር ነው እንግዲህ በመኪና።
በ6 ቀን ነው። 6 ቀን ነው።
አዎ፣ በዛኔ ማታና ያው ቀንና ማታ ነው እየተራመድኩ በበረሃ በቃ ወንጌል እየሰበኩ በቃ ቀን ሁሉ በቃ በከተማ ሁሉ ማንኛው ሰው ቅድም እንዳልኩት ሰብኬ እሞታለሁ ብዬ ለእኔ እግዚአብሔር በህይወት ይመልሳል ብዬ አይደለም። ስለዚህ በዛ እንደወጣው ነው ቀረው። ተመልሼ ሄድኩት። ከዛ 2004 እንዳለቀ ወላይታ ገባው። እግዚአብሔር በሰውየው በኩል እንደተናገረ እኔ እስካሁን እስከ ዛሬ ድረስ ይሄ ሰውየው መልአክ ይሁን ሰው ይሁን እኔ ግራ ነው የሚገባኝ።
አይታይም ፊቱ ምናምን አላ
በቃ የሆነ ሽማግሌ ሰው ነው መስለው እንደ ሰው ነው በቃ normal የሰው physical ይዞ ነው የመጣው። ግን መጣና ከኪስ 150 ብር አወጣና ሰጠና ተመልሰህ ሂድ አለ። እንግዳስ ብር የለም። እኔ በጣም ተገርሜያለሁ በዛ። ከዛ ሄድኩት እዛ ጾም ጸሎት የገባው 3 ወር እንደጨረስኩ እንዳለው ከ3 ወር በኋላ ነው ወደ ወላይታ የሚባለው ሀገር የገባሁት። ባጭሩ ይሄ ነው። አሁን በዛ ውስጥ ምን ገጠመ ብለህ
እንደሱ ምን ገጠመ? እስቲ የተወሰነ አጠር አድርገህ ብትነግረኝ ደስ ይለኛል።
አዎ የገጠመን አሁን ምንድነው? ከዛ ሲወጣ የሚገርመው ነገር በጣም ከመራመዱ የተነሳ እግሬ ሁሉ ያው በእግር ነው ያው እንግዲህ የሰበኩ በረሃ ላይ ተኝቼ ብዙ አሁን አይሱዞቹን ይለምናሉ። አይሱዞቹን ሲለምኑ ዘራፊ ነው ብሎ ረጅም ማብራት ሰጥቶ በቃ አደጋ ምልክት ሰጥቶ ነው የሚሄዱት። በቃ ከኋላ የሚመጣ ሰዎች በቃ ምልክት እየሰጡ ይሄዳሉ። ከዛ ጌታ ሆይ እያልኩ በጣም ደክሞ ነበረ። ከዛ በኋላ ተኛው።
እንደው ግን ሌሊት ላይም ስትሄድ አውሬ ምናምን
የሚገርመው ነገር ሌሊት እኔ ስራመድ ማለት ነው በአጠገብ አይታይም፣ ሰው አይታይም። ግን በቃ እንደ ወታደር የሚራመድ ድምጽ ይሰማኛል በጆሮ እንደዚህ ሲያው ግራና ቀኝ ማለት ነው።
ግራና ቀኝ እሺ።
እኔ አይደለም አንበሳ ቢመጣ ማታ ምንም አይመስልም። በቃ እንደ ሳምሶን ነው የሆንኩት። ሳምሶን ያ አንበሳ ሲመጣ እንደገነጣጠለው ማለት ነው።
እንደሱ ገነጥላለሁ ብለን
በቃ እኔ ምንም አይነት ማታ ቢመጣ ምንም አይ በቃ ልቤ ሙሉ ነው። በቃ ሙሉ ደስ ብሎኝ በቃ በአዲስ ኃይል ነው ደስ ብሎኝ እየዘመርኩ በቃ እሄዳለሁ። እንደ ወታደር ጀብ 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 ምንድን ነው የምራመደው ብዬ አያለሁ። ሰው አይታይም፣ ግን በቃ ሙሉ በሙሉ power ላይ ሞልቼ ነው ያለው። ከዛ አንድ ቀን የተራመድኩ፣ ሁለት ቀን የተራመድኩ፣ ሶስተኛ ቀን ላይ በጣም ደክሜ ጫካ ውስጥ ተኝቼ ነበረ።
እሺ።
ተኝቼ እያለሁ በጣም ከድካሙ የተነሳ የሚገርመው ጅብ መጥቶ ማለት ነው። ጅብ መጥቶ እኔ እንደዚህ መጽሐፍ ቅዱሷን ትራስ አድርጌ ነው የተኛሁት።
እሺ።
ከዛ በኋላ መጥቶ እዚህ ፊቴን ይልሳል እንደዚህ ማለት ነው።
ጅብ እንደዚህ ፊት
እንደዚህ ፊቴን በቃ እኔ እንደዚህ ተኝቼ የመጨረሻ ስለደከመኝ ተኝቼዋለሁ። በፍጹም አይታመንም። እንደዚህ ፊቴን በቃ እንደዚህ ይልሳል መጥቶ ጌታ ብዬ እንደዚህ ሳይ በቃ ከዛ በኋላ ምናምን ብዬ ተኝቼ ስለነበር እንደዛ ሲል ወደዛው ሮጦ ይሄዳል።
ጅቡ።
አዎ።
የሚገርም ነው በጣም።
እኔ በቃ በጣም ተገረምኩ። ከዛ በኋላ አየውና በቃ ከእግር እስከ ራስ ፀጉር ድረስ ጀሽ ብሎ በቃ ሰውነት ሁሉ ከበደ።
እሺ።
ከዛ በጌታ በኢየሱስም እያልኩ አውጥቼ አይደለም በውስጥ እየገሰጥኩ ቀጥ ብዬ ወጣውና ሩጫ ጀመርኩ።
በጣም ይገርማል።
በአስፋልቱ ማለት ነው። ማታ ነው እንግዲህ አስብ።
አንድ ጅብ ብቻ ነው? ብዙ ናቸው?
ብዙ ናቸው። ግማሹ ወደዛ ቆሟል፣ አንዱ ግን መጥቶ እየላሰ ነው። አጠገቤ ግማሹ ቆሟል። መጽሐፍ ቅዱስ ላይ ነው እንደዚህ የተኛሁት። ብታምንም ባታምንም ማለት ነው። ጌታ ምስክር፣ በጌታ ፊት ነው። እኔ ምንም አልዋሽም። እንደዚህ መጥቶ ሲያደርግ ጌታ ሆይ ምን አይነት ጉድ ነው ብዬ ከዛ እንደምንም በቃ ከዛ በኋላ ያ ከሄደ በኋላ በቃ ሙሉ ኃይል የራሱ ድካም የት እንደሄደ አላውቅም።
ወጣውና በቃ ሄድኩት። በቃ ከዚህ በሩጫ ብዙ ራሱ አንድ 2-3 ኪሎ ሜትር የሚሆነው በሩጫ ነው ሄድኩት።
በጣም የሚገርም ነው።
ከዛ የመጣ በቃ ቀኑን ሌሊቱ በወላይታ፣ በሆሳና፣ በቡታጅራ በቃ እየሰበኩ ነው። ኢየሱስ ያድናል፣ ኢየሱስ ይመጣል በቅርቡ እያልኩ በቃ ስለ ኢየሱስ ስለ ወንጌል ነው በቃ ብዬ ወጣው። በመንገድ ላይ ይሄ ገጥሞኝ በጣም ከዛ በኋላ መጣው አዲስ አበባ። ያ ሰውየው ገጠመ። ከዛ በኋላ ተመልሰ ሄድኩት። ከሄድኩት በኋላ እንዳለው ከ3 ወር በኋላ ወላይታ የአንድና የመጨረሻ ከዛ ሀገር ወጥቼ ገባው። ከዛ በኋላ ነው ያው ሐዋርያው እስራኤል ዳንሳ የሚባለው ነቢይ አንድ የተነሳ የሚባለው ነገር ከዛ 2005 ላይ ነው ያው ከሱ ጋር የተገናኘሁት ማለት ነው።
ስለዚህ በጣም ጥሩ፣ በጣም ደስ የሚል ገለጻ ነው የገለጽክልኝ።
ባጭሩ እንደዛ ነው። አዎ ስሜ
እንደውም እኔ አንተን ያየው አሁን በአካል ዛሬ ነው ያየው። ቪዲዮ ላይም በደንብ እንትንህን ምስልህን አላስታውሰውም፣ ግን ነገርየው በጣም በጣም ጦዞ ስለነበረ ሚዲያ ላይ በደንብ አስታውሰዋለሁ እና ቪዲዮንም አይቼዋለሁ በመልክ በደንብ እስከማስታውሰው ባይሆንም 2012 ላይ ነው እዚህ ቄራ አካባቢ ጎፋ አካባቢ በሚገኘው የJW ቤተክርስቲያን ላይ በዛ ትንቢት ይመጣልሃል። ትንቢት ሲመጣልህ ደግሞ አንተ ተነስተህ ትሮጣለህ፣ ጣራ ላይ ትሄዳለህ፣ ጣራ ላይ ትራመዳለህ፣ የቸርቹ ጣራ ላይ ትበራለህ። እና እኔ እርግጠኛ ነኝ ዝንጀሮና ጦጣ ራሱ እንደዛ የሚችለው አይመስለኝም። ምንድን ነው እንደዛ ያደረገ? ምን ሆነ ነው?
በጣም የሚገርመኝ ነገር አሁን ለየት ያለ በዚህ በምድር ላይ ካሉ ሰዎች ሁሉ ለየት ባለ እግዚአብሔር ይገለጣል። እንዴት ነው ካልክ እኔ አሁን ጣራ ላይ በዚህ አይደለም የጀመርኩት። አሁን በዚህ አይደለም፣ ያው እዛ ድሮ አሁን ወደ ጌታ ሄዷል እግዚአብሔር ሰው ብርሃኑ ዳና የሚባል አለ። እሱ ወደ እኛ ሀገር ቃለ ሕይወት ላይ እዛ ይዞ ሄዶ እዛ አጸልዮልኛል። እኔ ሲጸልይ መጀመሪያ በቃ ሲጸልይ መንፈስ ቅዱስ መጣና የሚገርመው ቃለ ሕይወት ማለት ቸርቹ በጣም ትልቅ ነው። የመጀመሪያ ጊዜ እዛ ነው ኮርኒሱን በቃ ኮርኒሱ ውስጥ በቃ ራሱ እንደዚህ የሚገርመው ስፋቱ በጣም ረጅም ነው። ራሱ በእጅም አያዝም። እንደዚህ ዘሎ ሰው መያዝ አይችልም። እንደዚህ እርኩትና እንደዚህ የሆነ ሳጥን ነገር ነበረ። እሱ ላይ ወጣውና በዛ በቃ የሆነ እንደዚህ ስዘለው ድንገት እንዴት እንደተያዘ አላውቅም፣ ያዝኩት።
እሺ።
ከዛ በኋላ ወጣውና በቃ ይሄ ማብራት ምናምን አለ ሁሉ በቃ በዛ ውስጥ በቃ ሰው ሁሉ በኢየሱስ ስም ወይኔ ዛሬ ማብራት ይዟል ምን ሆነ ስል ሰዎች በዛ በኮርኒሱ ውስጡ በቃ
ትበራለህ፣ በዛ ላይ ትሄዳለህ።
በቃ በዛ ሄጄ ሰው በዛ ደግሞ መጣና በመሃል ቀጥታ ወደ መሃል ከች አልኩት። ሰው ሁሉ ተገረመ በጣም።
ስለዚህ መንፈስ ሲወርድብህ እንደዛ ያሮጣል።
በቃ ይነጥቃል። እኔ አሁን ባይዘ አሁን ብዙ ጊዜ አሁን ይሄ የፊልጵስዩስ አሁን ይሄ ከድሮ ጀምሮ ፊልጵስዩስ ያው ጃንደረባው ጋር እግዚአብሔር መንፈስ ከመጣ በኋላ እንደነጠቀ ማለት ነው።
አዎ የፊልጶስ ነው። እኮ ፊልጵስዩስ ሳይሆን ፊልጶስ ነው።
ፊልጵስዩስ ፊልጵስዩስ።
እሺ።
እሱን እንደነጠቀ አሁን በቃ የኔ ላይ መንፈስ ቅዱስ መጣ ማለት ትክክለኛ ከእግዚአብሔር የሆነ message መጣ ማለት እኔ አላቅም። አሁን እኔ አሁን በስጋ ሂድ ብል አልሄድም። እኔ በቃ እንዴት እንደሚሄድ አላቅም። ማንም ሰው ለምን ወጣት እዚህ ጋር ተደርድሮ አይቀመጥም? በእነሱ ጭንቅላት ላይ ነው የሚያስገደው።
ይገርም ነው በጣም። ሌላም እንደዚህ የገጠመህ ነገር አለ?
አለ። አሁን ሐዋርያው እስራኤል ጋር አሁን ይሄ አሁን የመጀመሪያ አይደለም። አሁን ወላይታ እያለ የመጀመሪያ ጊዜ ከእሱ ጋር ሲገናኝ የመጀመሪያ ጊዜ ሲገናኝ 2005 ላይ እንደ ሄድኩት ነው መጀመሪያ።
እሺ።
እኔ ያው ከዛ በኋላ መኪና ሰራለሁ ብዬ ሲጀምር ሄድኩት። ሲሄድ የመጀመሪያ ጊዜ አዲስ ስልክ አውጥቼ ነበረ። ያ ስልክ ቁጥር የመጀመሪያ ጊዜ ጠራ ለኔ ማለት ነው። እንደዚህ ሰዎች ስም የሚጠራ አገልጋይ አለ ወላይታ ላይ ተነስቷል ብሎ ሲያወሩ እስኪ እንዳው ለማየት ብዬ ሄድኩት።
እሺ።
ከዛ በኋላ የመጀመሪያ ሲሄድ ያው እኔ አሁን በዛ ወላይታ ምድር ላይ ፓስተር ማን ነው ብለህ ቢጠይቀው ብዙ ሰዎች ያውቃሉ። ስሜ መለስ ነው።
እሺ።
አሁን ብዙ ሰዎች እኔም በፓስተርነት ነው የሚያውቁት። ለምን ወንጌል ነው የምሰብከው። በመኪና ውስጥ እሰብካለሁ። ከወላይታ እስከ አዲስ አበባ ነው የምሰብከው። በመኪና ውስጥ ያው ረዳትነት እየሰራው ነበር። መጀመሪያ እየሰራው በነበረበት ሰዓት ደሞዝ የቲኬት ካስቆረጥኩ በኋላ ከጨረስኩ በኋላ ትንሽ አንድ 20 30 ኪሎ ሜትር ከሄደ በኋላ ወንጌል እሰብካለሁ። በመኪና ውስጥ ማለት ነው። እዛ በዛ እንደዚህ እያደረኩ በቃ ብዙ ሰዎች በፓስተርነት እኔን ያውቃሉ። ከዛ በኋላ የመጀመሪያ ጊዜ እዚህ መናኸሪያ ከመናኸሪያ የመጣ ፓስተር ፓስተር ብሎ ሰዎች የሚጥሩ ሰው ብሎ የመጀመሪያ ጊዜ አገለገለኝ ማለት ነው።
እሺ።
ከዛ በኋላ ስልክ ቁጥሩን እገሌ ነው እንደዚህ እንደዚህ ብሎ ስልክ ቁጥሩን ጠራ።
ከዛ በኋላ ነው የመጀመሪያ ጊዜ፣ በዛኔ ቪዲዮ የለውም እንጂ፣ አዎ፣ በዛኔ በራሱ church አልጀመረም። ሮቦት የሚባል church አለ። በዛኔ ሲጀምር ዛሬ እንግዲህ እስከ 9 ዓመት በፊት ማለት ነው። ያው 2005 ማለት ዛሬ 9 10 ዓመት ምናምን ከዛ በፊት ነበረ ማለት ነው። ከዛኔ በቃ የራሱ በዛኔ ቪዲዮ ቢኖር በጣም የሚገርም ነው። በጣም ቪዲዮ የለውም እንጂ እንደዚህ ሳገለግል በቃ ድንገት ከተቀመጥኩ ከወንበሩ እንደዚህ ብድግ አደረገኝና እዛ ጣራውን አስያዘኝ። ከዛ በኋላ በቃ ሄድኩት፣ ሄድኩት።
ሄድክ ጣራው ላይ?
ሰው ሁሉ በቃ ጩኸት ቀውጢ፣ ምንድን ነው ምን ጉድ ነው በቃ ሰው እስከሚል ድረስ ማለት ነው።
ገርም ነው።
እኔ ራሱ ይገርመኛል። ምንድን ነው እንደዚህ የሚያደርገኝ ጌታ ሆይ ብዬ በቃ እኔ እንደዚህ ሳስብ በቃ ድንገት መጥቶ በቃ እንደዚህ ይወስዳል ወደ ሰማይ። እንደዛ ሆኖ ነው አሁን ከዛ በኋላ አዲስ አበባ ያው እኔ 2008 ላይ አዲስ አበባ ገባሁ። ከዛ ብዙ በቃ እዛ ተራራ ላይ የጸለይኩ፣ ወላይታ ተራራ፣ አዋሳ ተራራ፣ ታቦር፣ በቃ ብዙ እግዚአብሔር ተው ያለ አገልግል እያለ ብዙ ነገር ሲያደርግ እኔ እምቢ ብዬ አሁን መኪና ተገልብጦ እስር ቤት ገብቼ ወደ 30,000 ብር ዋስ አስይዤ ብዙ ነገር ደርሶ ነው ሙሉ ጊዜ እግዚአብሔር አገልግል ይላል ስል እኔ አሁን ስራ by the way በጣም ወዳለሁ። ስራ በጣም ነው የምወደው። ስራ እኔ በቃ ስራ አለው እየሰራው አገለግላለሁ ብዬ ማለት ነው። በዛ እግዚአብሔር ካንተ ብዙ ጊዜ ሙሉ ጊዜ ይፈልጋል ሲል ከዛ በኋላ እምቢ ብዬ ያ ሁሉ መከራ ደርሶ ታስሬ ወደ 11 ቀን ታስሬ 30,000 ብር ዋስ አስይዤ ነው ወጥቼ የመጣሁት። ከዛ በኋላ ነው ያው እሱ እዛ ወላይታ ያለው እኔ ከሱ ቀደም ብዬ አዲስ አበባ ነው የገባሁት ማለት ነው። እሱ ከዛ በኋላ የራሱን እዛ የሮቦት church ባለ ራእይ ነበረ፣ ሞቷል። ከሞተ በኋላ እሱ የራሱን ነው Jesus Wonderful የጀመረው። ከዛ ወደ አዋሳ እሱ ገባ። እኔ ያው ከሱ ወደ 2008 አዲስ አበባ ስለገባው እኔ ቀደም ብዬ ያው ከሱ ጋር ነው እዛም ያው የሱ church አባል ነኝ። እዛው አንድ ላይ ከ2005 ጀምሮ አንድ ላይ ነው የምናገለግለው። አንድ ላይ 70 ቀን ጸልየናል። ወላይታ ላይ አንድ ቤት ላይ እንደዚህ 120 ምናምን ሰዎች ጾም ጸሎት ገብቶ አንድ ላይ ጸልየን ከሱ የጀመርኩት ምንድነው በዛ ነው። በዛ ከሱ ጋር ተዋወቅኩት። እስካሁን ድረስ እንግዲህ እሱ ጋር ነኝ ያለሁት ማለት ነው።
አዎ ጥሩ እኮ ግን የዛ ዕለት ታዲያ አሁን እንደዛ ያበረረህ ነገር ምንድን ነው?
በትንሹ። አዎ አሁን ወደ እሱ ልምጣና አሁን በዛነ ምን መሰለህ፣ አሁን በጣም ወደዋለሁ። ሐዋርያው እስራኤል ዳንሳ በጣም ነው የምወደው ከልቤ በእውነት በጣም ጥሩ ሰው ነው። እግዚአብሔር በሱ የሚጠቀም ሰው ነው። በጣም ጸባይ ሁሉ ደስ ይለኛል። ምንድነው አሁን እኔ በጣም በቃ እየጸለይኩ ከሱ ጋር ለማገልገል በጣም በቃ ምኞት ስላለ ደስ ስለሚለኝ በቃ የሱ ጸጋ በጣም appreciate ስለሚያደርግ ማለት ነው። በጣም እየጸለይኩ ነበረ። ከዛ በኋላ የሚገርመው ነገር በ10 ዓመት ላይ አሁን በ10 ዓመት ላይ እኔ እዛ Jesus Wonderful ላይ አንድ ሰው ጸልዮአል። ያ የጸለየ ሰው አንድ ሰውም የለም ለኔ። ድንገት ያ እዩ ነቢይ እዩን አውጥቶ እስኪ ጸልይ ብሎ ነው እሱ ነው ራሱ የሰጠው፣ እስኪ ለዚህ ሰው ጸልይ ብሎ።
እሺ።
ከዛ በኋላ ነው 10 ዓመት ሙሉ አንድ ሰው ለኔ ጸልዮ አላውቅም። የሚገርመው ነገር በምድር ላይ ያለ አለ የሚባል ሰው በቃ እኔ በጣም ይገርመኛል። በጣም ለምን እንደሆነ በቃ እኔ አላውቅም። ለሰዎች አይገለጥም፣ ምን እንደሆነ አላውቅም። ሰው ለኔ ጸልዮ አያውቅም። ኢየሱስ ጌታ ነው።
አሜን።
ከዛ በኋላ እስኪ check አድርግ እንደው ብሎ በቃ ጸልይ አለ። ከዛ እሺ ብሎ ጸለየ። ሲጸልይ እኔ አሁን እየጸለይኩ ያለው ነገር ላይ እኔ ያሳለፍኩት መከራ ያ በጸሎት ሁሉ ያሳለፍኩት ነገር ምን አደረገ? ተናገረ። ሲናገር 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 ከዛ በኋላ እንግዲህ ያው ወደ ልሳኑ በቀጣይ ላይ ትመጣለህ ብዬ አስባለሁ። ከዛ ተናገረና 2012 ላይ ሐዋርያው እስራኤል ጋር ታገለግላለህ፣ ሐዋርያው መለሰ ከሐዋርያው እስራኤል ጋር ያገለግላል ብሎ አዎ እንደዛ ብሎ ሲያገለግል በቃ እኔ ያው ቅድም ብያለሁ፣ ድንገት ያለበት ቦታ ሲወስድ እኔ ራሱ አላውቅም።
ሐዋርያ ትሆናለህ የሚል መልእክት። እሺ።
ከዛ በኋላ ምን አደረገ? ነጠቀኝ። በቃ ጸሎቱ ተሰማ።
ከወንበሩ ነጠቀ። እሺ።
አሁን የልሳኑ ፍቺም አለ። ፍቺ አሁን በዚህ አጋጣሚ ለማዳመጥ የሚፈልጉ ብዙ ሰዎች ጥያቄ ያሉ ሰዎች አላችሁ። ስለዚህ የዚህ የልሳኑ ትርጓሜም አለ እግዚአብሔር ለኔ እንዳስረዳ ማለት ነው።
ትርጓሜን ትነግረኛለህ።
አዎ እነግረዋለሁ።
የዛ ዕለት የሆንከው ነገር ምንድን ነው?
አዎ
እንደዛ ያሮጠ ምንድን ነው? ምን አግኝቶ ነው?
ስለዚህ አሁን እኮ እየነገርኩ ነኝ። ታገለግላለህ ሲል በቃ ደስታዬን አልቻልኩም። የጸለይኩት በቃ ጸሎቴ ተሰማ።
እኮ ደስታህ ነው የወሰደው።
አዎ ደስታ ነው። በቃ ደስታ ነው። ድንገት በቃ እንደዛ ስል አልቻልኩም። ያ ልሳን ከተናገርኩ በኋላ ምን አደረገ? ወደ ጣራ ጋር ነው በቃ ወደዚህ እንደዚህ ነው በእኛ ጋር ወደ
እንትን በፊት ከዛ በፊት ተለማምደኸዋል እንዴ እንትኑ እዛ ቸርቹ ላይ?
ኧረ ምንም አልተለማመድኩም። እኔ የተለማመድኩ ነገር ምንም ነገር የለም።
ቦታውን እንዴት መረጥከው? ቀጥታ ሄደህ
አሁን ሰው ሁሉ በዛ በኩል ሁሉ ጥቅጥቅ ነው ያለው ሰው።
እሺ።
ሰው እሁድ ነው በቃ ውጭው ጭምር ሞልቶ ነው ያለው። ከዛ ሲያገር እኔ ያው በዚህ በቆምኩበት ወደዛ ያው እንግዳስ መስመር ስላለ በዛ ነበርኩና ወደዛ ለመሮጥ ያው መንገዱ ክፍት ነበር። ስለዚህ በዛ ሮጥኩና እንደዚህ እንደዘለልኩ በቃ እኔ ራሱ መጨረሻ ላይ እንዴት ነው ነገሩ? ቆይ እኔ ነኝ እንደ ይላሉ። እኔ ያ ቪዲዮ ካየው በኋላ ማለት ነው እንዴት ነው ይሄ የሆነው? ይሄ በቃ ካየው በኋላ ራሱ እኔ ደነገጥኩ። እንዴት ወጣው ብዬ ማለት ነው ገርሞኛል። አሁን በስጋ ወጣለሁ ቢል ይሄ አሁን እብደት ነው፣ የሰው እብደት ነው አለ። ልብ ያለ ሰው ወጥቶ አይሞክርም። ከዛ በኋላ በቃ ወሰነ። በዛ በቃ በጣሪያ እርኩት፣ በዛ እርኩት፣ በዛ እርኩት። በቃ ከዛ የሚገርመው ነገር አንድ ብቻ አይደለም። እኔ በጣም የሚገርመው አሁን ሁለት ጊዜ ነው እዛ church ሁለት ጊዜ ነው የሚገርመው። ያ ቪዲዮ አልተለቀቀም፣ እስካሁን ድረስ አልተለቀቀም።
ሁለቴ ነው ጣራ ላይ ወጣ።
የፈጣሪ ያለ የሁለተኛው ቢለቀቅ ኖሮ ሰው ሁሉ ዓለም በቃ ጉድ ነው የሚለው።
ምን ላይ ወጣህ ደግሞ ሁለተኛው?
የሁለተኛው የሚገርመው ነገር እንደዛ ደግሞ ያው የመጀመሪያው ልጨርስና ከዛ በቃ ወጣሁ፣ ከዛ ወረድኩ። እንዴት እንደወረድኩ በቃ ከዛ በኋላ ዘይት ሁሉ ሙሉ እንደጠቅጠቀ በቃ ከዛ በኋላ ወጣውና ራስን ሳይ ሰው ሁሉ በቃ በጩኸት በምናምን በምናምን በቃ በጣም የሚገርም ነው።
ግን ምንድን ነው እዛ ጋር አሁን ጉዳት ቢደርስብህ ኖሮ እንዴት ነው የሚኮነው?
እኔ አሁን ያው በመንፈስ ስለመሄድ እንግዳስ ይደርሳል ብዬ አላስብም። ለምን በስጋ በመራ ኖሮ ሊደርስ ይችላል። እኔ አሁን በራሴ ወጣለሁ ብዬ አስቤ አቅጄ የሚወጣ ነገር አይደለም። በቃ ድንገት እኔ ሰላቅ እኔ ወጣለሁ ሳልል በቃ ዝም ብሎ በቃ ይወስዳል። ስለዚህ በዛ ምክንያት ነው የወጣሁት እንላለሁ።
አይ ጥሩ። ከዛ በኋላ አንድ ቪዲዮ እኔ ጋርም አለ። በዚህ አጋጣሚ ተመልካቾቼ እዚህ ቪዲዮ ላይ አንድ ላይ attach አድርግላችኋለሁ እና የእሱ ቪዲዮ አለኝ። ከዛ በኋላ እዛ church ሄደህ ዝንጥ ብለህ የሆነ ሽሮ color ነገር ወደ ቢጫ የሚወስደው ኮት ለብሰህ ምናምን ዝንጥ ብለህ ጉባኤ ላይ ተገኝተህ ከዛ በኋላ ሐዋርያውም ብዙ ነገር እንደባረከህ አይቻለው፣ ምስክርነትም ስትሰጥ አይቻለው፣ ከእሱ ጋር እንደምታገለግልም ብዙ ነገሮችን ተመልክቻለሁኝ። እና እስቲ ከዛ በኋላ ያ ሁሉ ነገር ሲለቀቅ እንዴት ነው ሚዲያው ላይ እንደዛ ሲሆን ምናምን ምን ተሰማህ አንተ? ምን አልክ?
እኔ የሚገርመው አሁን የመጀመሪያ ቅድም ያልኩት ቪዲዮ አሁን ይሄ ከተለቀቀ በኋላ ያው ልጁ ከተናገረ በኋላ በጣም ደስ ብሎኛል። በጣም ደስ ብሎኛል። ለምን ከሱ ጋር ለማገልገል በጣም ስለምወደው ማለት ነው። ከዛ በኋላ አዎ ያ ቪዲዮ የሚገርመው ነገር እዛ ቪዲዮ ከመሄድ በፊት አሁን ሁለተኛ የወጣሁት አለ። የሚገርመው ነገር ራሱ ፖሊስ እስከመጣ የሚገርመው ማታ ምን አየው መሰለ?
እሺ።
ከሰማይ እሳት መጥቶ በዚህ በጣሪያው በኩል እንደዛ ሲወርድ አየው።
እሺ።
ከዛ በኋላ church ውስጥ እኔ በራእይ ነው ያየው። ከዛ በኋላ እሱ የሚገርመው ነገር ቃል እየሰበከ ራሱ በመሃል ቆሞ ነበር እያገለገለ የነበረው። ከዛ እንደዚህ አለ፣ አሁን የእግዚአብሔር እሳት በዚህ በኩል እንደዚህ ይመጣል ብሎ እያወራ ነበር። የሚገርመው ነገር እኔ ያየሁት ነገር ነው አልኩትና ድንገት ነጠቀኝና ልሳን ተናገርኩት። ልሳን በጣም ተናገርኩ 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 ተናገርኩ። እንደዚህ አድርጌ ነው እጁን እንደዚህ አድርጌ በሱ ላይ ተናገርኩ ተናገርኩ ተናገርኩና መጽሐፍ ቅዱስ ነበር በእጄ ላይ እንደዚህ ወደ ላይ ሰማይ ወረወርኩ። ከወረወርኩ በኋላ በቃ እኔ እንዴት እንደሆነ ያ ቪዲዮ በጣም ቢለቀቅ ኖሮ ጌታ ምስክሬ ነው፣ በምድር ላይ እኔ በቃ ምን አይነት ሰው ጉድ ነው እስከሚል ድረስ ዓለምን ሁሉ በቃ ጉድ የሚያስብል ቪዲዮ ነበር። አሁን እንደዚህ እንደ መጀመሪያው አይነት አይደለም። የሚገርመው ነገር ያ ቪዲዮ ገና እዛ እሱ መግቢያ አለ ሽንት ቤት በዛ በኩል ነበረ ወደዚህ የሚገባው። ከዛ ጀምረ እንደዚህ ነው የሄደው። ከዛ ወደ ሽንት ቤት ደረስኩና ከዛ እንደዚህ ሄድኩት። ከዛ ወደዚህ እንደዚህ መጣው ሶስተኛ። ከዛ መጣና እንደዚህ እዛ ጣራ ላይ የያዘው እንትን አለ ማገሩ። በዛ እንደዚህ ሲመጣ ሰው በቃ ሁሉ ውቡ በቃ ስብከት ይቆማል። ሰው ሁሉ ጩኸት ነው በቃ ወርቆ ይሞታል ብሎ ሰው ሁሉ ወጣቶች ይላል እሱ፣ ወጣቶች ይባካችሁ ያዙልኝ ይላል። እኔ በቃ ሄድኩት። ምን እዛ እባክና ውረድ ይላል እሱ። እኔ ደግሞ እንደዚህ ይላለሁ እዛ ሆኜ ማለት ነው። እዛ በቃ እንደዚህ እየጣራው እዛ ላይ እንደዚህ በቃ ይዤ ነው ያለው። ከዛ እኔ እሱን አውረድ ስል እኔ ከወጣሁበት ከፍታ አልወርድም እያልኩ ነኝ። ከወጣሁበት ከፍታ እኔ አልወርድም።
እግዚአብሔር ለከፍታ ጠርቶኛል ስል የሚገርመው ነገር ከዛ በኋላ ራሱ እንደምን ብሎ ወጣቶች በዛም ወጥቶ በዛም ወጥቶ በጣራ ላይ በዛ ወጥቶ ምን አደረጉ? እንደምን ብሎ ውረድ ስል ተውት አትያዙ እሺ እኔ ወርዳለሁ ስል ውረድ ከፈለክ አሁን ጎትተን እናወርዳለን ይላሉ ወጣቶች አሉ። ከዛ በኋላ ተው አለ ባለዛ እኔ ለቃለሁ ይላሉ። ልቀቃ እንደ ልቀቅና ሙት ይላሉ ግማሹ። ከዛ እንደምንም ብሎ ይሄ እግሩን እንደዚህ ይዞ የሚገርመው ግማሹ ፖሊስ ደውሎ ፖሊስ መጥቶ እያየ ነው። አሁን እንትን የለበሱ እንትን ያለበሱት ማለት ሲቪሎች። ከዛ በቃ አልወርድም ብሎ ቸርቱን በጠበጠ ብሎ ማለት ነው። ከዛ የሚገርመው ከዛ ወረድኩ እንደምንም ብዬ ወርጄ አንዱ ይዞ ወደ ጓዳ አስገባኝ። አንተ ውረድ ስል ለምንድን ነው የማትወርደው ስል እኔ ከወጣሁበት ከፍታ አልወርድም እግዚአብሔር አትውረድ ብሎኛል ስል አንተ አትታዘዝም እንደ ስል እኔ እኮ አለመታዘዝ አይደለም ያየሁት ነገር ሆኗል ስል እኔ እኮ አንተን ሊመታ ነበረ አለ። እንደ አንዱ ስሙ መጥራት አልፈልግምና ከዛ አንድ አሜ የሚባለው አለ። ከዛ እንደምንም ብሎ ይዞ አረጋጋ። ከዛ በኋላ ቤት ሄድኩት። በቃ ከዛ በኋላ ራሱ ፕሮግራሙ አለቀ ማለት ይቻላል። ከዛ በኋላ እንደዚህ ሆኖ ከዛ በኋላ ነው አሁን ይሄ ቪዲዮ አሁን ቅድም አንተ የተናገርከው ቪዲዮ እሱ ያው ሶስተኛ ያው እዛ በህዝቡ ፊት ያው ቃል ገብቶ ነበረ። ያው እንደዚህ
እሱን እናነሳለን። ከዛ በፊት ግን ይሄኛው እስቲ ታዲያ እዛ ላይ አንዱ ይሄ የሄድክበት እንግዲህ መንፈስ ነክቶኝ ነው መንፈስ ነው የሚያበራኝ ነው የምትለው። ከዛ ባለፈ ደግሞ ሁለተኛ ነገር የተላከልከው ልሳን ትንሽ ለየት ያለ ልሳን ነበርና ትርጉሙንም አውቀዋለሁ እያልክ ነው። እስቲ ትርጉሙ ምን ማለት ነው?
አሁን ልሳኑ ትርጉም የምትፈልጉት አሁን ልሳኑ የራሱ አሁን ይመጣልኝ።
እስቲ በለው በለው።
ኢየሱስ ጌታ ነው።
አሜን አሜን።
አሁን ያ እሱ አገለገለ። ካገለገለ በኋላ ሐዋርያው መለሰ ከሐዋርያው እስራኤል ጋር ያገለግላል ስል አይጡንጣ ቀማንጡጣ ጵራጥያ አሎዞኔ ቃጫማጫ ጡጡጡጡጡ ጡንጣ ቀማጣ ቃጪጫ ቁንጡጡጡጡጡ ጡጣ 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 ብዬ ጀመርኩትና ተነጥቀልኩት። ምን ማለት ነው ይሄ ጡጡጡ ጡንጣ ጡምቡጣ ጡጣ ጡጣ ሙጣ ጦጦ ማለት ምንድን ነው ብላችሁ የምትጠይቁ ሰዎች ማለት ነው። ትርጓሜው እግዚአብሔር አሁን ለእኔ እንደነገረኝ ማለት ነው። አሁን ፍቺው የምትፈልጉ ሰዎች ምንድነው? እግዚአብሔር ሆይ ጸሎቴን ሰምተሃል፣ ስለዚህ አመሰግንሃለሁ ከሆንኩት በላይ። አሁን የመጽሐፍ ቅዱስ ላይ ዳዊት ያ ታቦት ሲመጣ ንጉሱ ፊት ምን ሆነ?
ዳዊት ያለው
ዳዊት በሚልኮል ፊት እየዘለለ በቃ በራቆት እየዘለለ ነበር። አሁን እንደዛ ነው። እኔ አሁን ዋና ምንድነው ያ ጸሎቱ ስለተሰማ እግዚአብሔር ስላየ በጣም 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 ስለተደሰትኩ ጌታ ሆይ አመሰግናለሁ፣ ጸሎቴን ሰምተሃል፣ ስለዚህ ከዚህ ከሆንኩት በላይ ሆናለሁ አልኩትና በልሳኑ እንደተናገርኩ በቃ ነጠቀኝ። ስለዚህ ምን ማለት ነው? እግዚአብሔር ሆይ አመሰግናለሁ፣ ጸሎቴን ሰምተሃል፣ ስለሰማ ከሆንኩት በላይ ላንተ ይሆናለሁ የሚል ነው። አሁን ትርጓሜ የምትፈልጉ ሰዎች ማለት ነው። ስለዚህ እንደዛ ነው እግዚአብሔር የተናገረኝ። ስለዚህ ምንድነው ከዛ በኋላ በቃ ሄድኩት። በቃ አሁን ብዙ ሰዎች ያው ሚዲያ ላይ እንደዚህ ሙጡጡ አሁን ብዙ ነገር የሚገርመው ነገር በቃ ሚዲያ ላይ ሁሉ ቲክቶክ ሁሉ እሱ ብቻ ነበረ። ከዛ እንደዛ ነበረ። በቃ ከዛ ሄድኩት እግዚአብሔር በብዙ በቃ ነገር ረድቶኝ ከዛ በኋላ ወጣው፣ በዛ ወረድኩት። ከዛ በቃ ብዙ በቃ እዛ ቀውጢ ነበረ በጉባኤ ውስጥ ማለት ይቻላል።
አንድ ምስክርነት ላይ አየሁኝና እንደውም ላለፉት 13 ዓመታት አፈር እየበላው ነው የኖርኩት ምናምን የሚል ነገር ስትናገር ሰማሁና ሰዎች ጋር አይ አፈር እየበላው ማለት መጽሐፍ ቅዱስና አፈር እና አሁን እኔ ደግሞ የማውቀው ማለት ነው ለምሳሌ እንደዚህ ሰዎች ሲናደዱ ምናምን አፈር ያስበላ አፈር ብላ ምናምን ምናምን አፈር ይብላ ምናምን ይባላል እንጂ የእውነት አፈር ምናልባት ሰው በልጅነቱ ዳዴ እያለ ምናምን አፈር ምናምን ሊበላ ይችላል፣ እንደዛ ሊሆን ይችላል።
መጽሐፍ ቅዱስ
ያንተ ግን በደንብ እንደ ቋሚ ምግብህ አድርገህ አፈርን ትበላ ነበር አሉ። ምንድን ነው መጽሐፍ ቅዱስና አፈር ይበላል አለ።
እውነት ነው። የእግዚአብሔር ሰው ያው እኔ መዋሸት አልፈልግም። እንደ እግዚአብሔር ፊት ነኝ፣ ያው ፈጽሞ አልዋሽም።
እሺ።
አንደኛ ያው መጀመሪያው መጽሐፍ ቅዱስ ነበረ የሚበላው።
ማለት መጽሐፍ ቅዱስ ማለት
መጽሐፍ ቅዱስ ላይ የሚበላው እንግዲህ normal እንደ ምግብ ነው የሚበላው። ለምን ትበላለህ ብሎ የሚጠይቁ ሰዎች አዎ ወረቀቱን እንደዚህ በቃ እንደ ምግብ እንደዚህ እየቀደድኩ።
መጽሐፍ ወረቀቱን በምንድን ነው የምትበላው?
ከውሃ ጋር ነው።
ከውሃ ጋር።
ከውሃ ጋር።
እሺ።
ለምን አሁን እዛ ቅድም ብያለሁ። አሁን እኔ 13 ዓመት ማለት ያው ከ2001 ጀምሮ ነው።
እሺ።
ያው አሁን 14 ወደ 2000 ጀምሮ ነው መጽሐፍ ቅዱስ መብላት የጀመርኩት።
እሺ።
ለምንድን ነው ካልክ አንደኛ ለምን ትበላለህ ብሎ ለሚጠይቁ ሰዎች አሁን መጽሐፍ ቅዱስ አንደኛ ሕይወት ስለሆነ ነው።
እሺ።
ሁለተኛ ምግብ ስለሌለ ነው የሚበላው።
እሺ።
አሁን ይሄ መጽሐፍ ቅዱስ ላይ አንብቤ ያለው አሁን ይሄ ዮሐንስ ሕዝቅኤል 3:1 ላይ አለ። ዮሐንስ ራእይ 8 ማለት 10 ከቁጥር 8 እስከ 11 ላይ ያለው አለ። እዛ ቦታ ላይ መጽሐፍ አጎረሰኝ ይላል። ከመልአኩ እጅ ሂድና መልአኩ ውሰድ አለ። ወሰድኩና ያ ቦታ እንደው ቢያነብ ደስ ይለኛል።
እሺ፣ አንብበው።
ከሰማይ የሰማሁት ድምፅ እንደገና ሲናገር ሂድና በባህርና በምድር ላይ ከሚቆመው መልአክ በእጅ ያለችውን የተከፈተችው መጽሐፍ ውሰድ ስል ሰማሁ። ወደ መልአኩ ሄጄ ታናሽቱ መጽሐፍ ስጠኝ አለውት። እርሱ ውሰድና ብላት፣ ሆድህን መራራ ታደርገዋለች፣ በአፍህ ግን እንደ ማር ትጣፍጣለች አለኝ። ከመልአኩ እጅ ታናሽቱን መጽሐፍ ወስጄ በላዋት፣ በአፌ እንደ ማር ጣፋጭ ሆነች። ከበላሁ በኋላ ሆዴ መራራ ሆነ። በብዙ ወገኖች በአሕዛብ ቋንቋ በነገሥታት ላይ እንደገና ትንቢት ትናገር ዘንድ ይገባል ተባለልኝ። የመጀመሪያው ይሄ ነው። ደግሞ ብሉይ ኪዳን ላይ የሕዝቅኤል ትንቢት ሕዝቅኤል ላይ አለ። ምዕራፍ 3 ላይ እርሱ የሰው ልጅ ሆይ ያገኘውን ብላ፣ ይህ መጽሐፍ ብላ፣ ሄደህ ለእስራኤል ቤት ተናገር አለኝ። አፌን ከፈተው፣ መጽሐፍ አጎረሰኝ። እርሱ የሰው ልጅ ሆይ አፍህ ይብላ፣ በሚሰጥ በዚህ መጽሐፍ ሆድህን ሙላ አለኝ። እኔ በላሁት፣ በአፌ ውስጥ እንደ ማር ጣፈጠ ይላል። የሚገርመው ዋና መጽሐፍ ቅዱስ ለመብላት የተነሳሁት አሁን ይሄ ቃል ነበረ መጀመሪያ ጊዜ ያየሁት።
እሺ።
አንደኛ ይሄ ሰውየው ይሄ ቃል ከበላ በኋላ ምን አደረገ? ለብዙ ወገኖች፣ ለብዙ ለእስራኤላውያን እንድናገር እንድሰበክ ይሄ ሰውየው በልቶ አዎ ወጥቷል።
ሄዶ ሰበከ። ትንቢትም አመጣ። እሺ።
ስለዚህ አሁን ይሄ ሰውየው አሁን እኔ አሁን እዚህ ጋር ፍቺ ስለሌለ ይሄ ሰውየው በ normal ነው የበላው ወይስ በማንበብ ነው ያነበበው ብዬ አሰብኩና ለራሴ እንደገባ በቃ ይሄ ነገር በቃ እኔ የግድ እንደው የእግዚአብሔር ቃል በቃ ህይወት ስለሆነ እንኳን ሰው የፈለገ ነገር እየበላ የለም እንደ በቃ እንደው በጣም የእግዚአብሔር ቃል ቅናት አለኝ። በጣም በጣም የእግዚአብሔር ቃል በጣም ቅናት አለኝ።
እሺ።
ስለዚህ ከዛ የተነሳ ምንድነው በቃ ከዛ ቀን ጀምሮ ምን አደረግኩት? 13 ዓመት ሙሉ ዘፍጥረት እስከ ራእይ አምስት መጽሐፍ ቅዱስ በልቼ ጨርሻለሁ።
አምስት መጽሐፍ ቅዱስ ነው የበላኸው።
አምስት መጽሐፍ ቅዱስ ማለት ነው።
ብሉይ ኪዳንንም አዲስ ኪዳንንም ነው የምትበላው።
ብታምንም ብሉይ ኪዳንም አዲስ ኪዳንም ብታምንም ባታምንም ማለት ነው።
እሺ። ኧረ ምን አለው እኔ
በተግባር ከሆነ እንደዚህ እንደ ምግብ ከእንጀራ ጋር ከወጥ ጋር ከውሃ ጋር እንደዚህ በቃ
እንጂ ወረቀቱን ትበላዋለህ ሲጀምር።
ወረቀቱን በላለሁ። በቃ ለምን አሁን
ስንት በ13 ዓመቱ ስንት መጽሐፍ ቅዱስ በላህ?
አምስት መጽሐፍ ቅዱስ
ትንሽ ነው እንደውም 15 13 ዓመት አምስት እንደውም ትንሽ ነው።
አሁን ገባ ብዙ ይሆን ነበር። አሁን መጽሐፍ ቅዱሱን ለመግዛት ብር ስለሌለ ለመግዛት የለም። አሁን እንግዲህ ሰው ካልሰጠ እንግዲህ ያው ብዙ ወደ 100 ምናምን ብር ነው።
እሺ።
ስለዚህ ያን ስለማያገኝ ከዛ በኋላ ነው ያ መጽሐፍ ቅዱሱ ሲጠፋ ያ መጽሐፍ ቅዱሱ ሲያልቅ ነው ወደ አፈሩ የገባው ማለት ነው። ለምን የሚበላ ነገር ስለ አሁን ቅድም ብያለሁ፣ መጀመሪያ ህይወት ስለሆነ ይህን ቃል በልቻለሁ።
አፈር መብላት ጀመረ። እሺ።
ሁለተኛ የሚበላ ነገር ስለሌለኝ አሁን ቅድም ብያለሁ።
አፈር መብላት የጀመርከው
አዎ መጽሐፍ ቅዱሱና አፈር መብላት የጀመርኩት ማለት ነው።
እኮ አፈሩ ምን ያገኘኸውን አይነት አፈር ነው የምታበላው ወይስ ጥቁር አፈር ነው ቡና አይነት ምን ያገኘውን አፈር ዝም ብለህ ድንጋይ ምናምን አለው ወይስ አፈሩን ብቻ ነው?
በቃ አፈር ማንኛው አፈር ጥቁር ምናምን የሚባል የለም አለው። ግን ድንጋዩ ያው ትንሽ ስለማይገባ በላይ በኩል ድንጋዩን ላውጣና ከዛ በኋላ አፈሩን ከውሃ ጋር ነው።
ድንጋዩን ወጣራ ጠራ ታደርገዋለህ።
የሚገርመው በቃ በጣም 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 እኔ በህይወት ዘመን አሁን እንደዚህ ሆኜ እኔ ሲያወራ ለብዙ ሰዎች አሁን በጣም ለአእምሮ ለማመን ይከብዳል።
የሚከብድ ሊሆን ይችላል።
በጣም
ግን ምንድን ነው አፈሩን ስትበላው ዝም ብለህ አፈሩን አንስተህ ነው የምትቅመው ወይስ ቦካ ቦካ አድርገው ነው የምትበላው?
እንደዚህ ነው። እንደዚህ በእጅ ይዤ እንደዚህ ከታለሁ። ከዛ በኋላ ውሃን ጠጣለሁ።
አፈሩን ትከታለህ፣ ውሃ ትጠጣበታለህ።
አዎ መጽሐፍ ቅዱሱ ደግሞ እንደዚህ የቀዳው የሚገርመው በቀን 21 ገጽ እበላለሁ።
እሺ መጽሐፍ ቅዱስ ስትበላው እንዴት ነው? በቀን 21 ገጽ ምሳ ላይ ነው ወይስ ቁርስ ራት ምን ላይ?
በቀን 21 ገጽ አዎ
አሁን 21 ከሆነ ይኸውልህ፣ 21 ከሆነ ቁርስ 7 ገጽ፣ ምሳ 7 ገጽና በቀን 3 ጊዜ 7 7 ገጽ ነው የምትበላው።
አጠቃላይ በቀን ውስጥ ማለት ነው። ምሳ ሰባት፣ አዎ በቀን 3 ጊዜ ሰባት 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 እንደዛ ነው አሁን የሚበላው ማለት ነው።
እሺ ለስንት ጊዜ
ለምን ብዙ ጊዜ አሁን ያው የእግዚአብሔር ቁጥሮች ብዙ ጊዜ አሁን በሰባት ቁጥር ላይ በእንትን ስለሚኖሩ አዎ ለዛ አሰብኩና ሰባት ሰባት ነው የሚበላው።
ከሰባት ጋር ስለሚገናኝ
የሚገርመው ነገር አሁን እኔ መጽሐፍ ቅዱስ ያው ዘፍጥረት እስከ ራእይ አምስት መጽሐፍ ቅዱስ ብሉይ ኪዳንና አዲሱን ጨርሻለሁ ብያለሁ።
እሺ እኮ አንብበህ ሳይሆን በልተህ።
ማንበብ 12 ጊዜ መጽሐፍ ቅዱስ ጨርሻለሁ።
እሺ
ከዘፍጥረት እስከ ራእይ 12 ጊዜ ጨርሻለሁ። አሁን 13ኛ ጀምሬያለሁ።
ያም ጥሩ ነው። ለነገሩ ከበላኸው ያነበብከው ይበልጣል።
አዎ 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 መጀመሪያ አነባለሁ፣ ካነበብኩ በኋላ ይበላለሁ።
ትበላለህ።
አነባለሁ፣ ካነበብኩ በኋላ ይበላለሁ። ለምን አሁን በዛ በሰዓት ያው ምግብ የለም በቃ። ለምን እዛ አገልግሎት ላይ ስለሆነ በቃ ምንም ነገር እኔ ብር የሚባል ነገር በቃ በህይወቴ ዘመን መጥቶ አያውቅም።
ስለዚህ ግን ምንድነው መሰለህ፣ ከበላህ በኋላ ቅድም ያነሳኸው የራእይ መጽሐፍና የሕዝቅኤል መጽሐፍ ላይ አንስተህ ስታወራኝ መጽሐፉን ብላ የሚል መልእክት መጥቷልና ከበሉ በኋላ ራእይ ላይ ያለው ትንቢትን መናገር ጀመረ። በዚህኛውም በኩል እንደዛውና ያንን መጽሐፍ ቅዱስ በላህ። ከበላ በኋላ በአገልግሎት ላይ የመጣ ለውጥ አለ? ለመናገር ኃይል አግኝተሃል? ቃሉን በጣም እየገለጥክ ነው ወይስ እንዴት ነው?
በጣም
ነው ሰውነት መወፈር ብቻ ነው የመጣው?
በጣም በጣም።
ራብህን ማስታገስ ብቻ
ከዛ በኋላ ነው እንደው በቃ መጽሐፍ ቅዱስ በቃ ወደ ማንበብ፣ በቃ ወደ መረዳት፣ በቃ ሁል ጊዜ በቃ እኔ አሁን በቀን ቢያንስ በቃ በጣም ከበዛ በቀን 40 50 ገጽ አነባለሁ በቀን ማለት ነው። ለምን ያው ሌላ ስራ ስለሌለ ቀን ቁጭ ብዬ በቃ መጽሐፍ ቅዱስና ጸሎት ነው። አሁን ህይወቴ ጸሎትና መጽሐፍ ቅዱስ ነው። አሁን ብያለሁ ቅድም። አሁን እኔ ጸሎት ምናምን አገልግሎት አጠቃላይ ከጀመርኩ 20 ዓመት ነው ብያለሁ። በ20 ዓመት ውስጥ ምንድነው ይሄ ሁሉ ነገር ምንድነው? በጣም ይገርመኛል። በጣም ይገርመኛል። ይሄ መጽሐፍ ካለቀ በኋላ አሁን ምንድነው ያው የሚበላ ነገር ስለሌለ ምንድነው አፈር እኔ በቃ እኔ እኮ ባይዘ ሰው እኮ በህይወት ያለ አፈር እንግዲህ የመጣ የበላ ሰው እንግዲህ በህይወት እንግዲህ ካለ እኔ አላውቅም። እኔ አሁን እንደዚህ አምሮብኝ ሲወጣ ማንም ሰው አሁን የኔ ችግር ማንም ባይዘ ማንም በምድር ላይ አለ የሚባል ነቢይ በምድር ላይ አለ የሚባል ነገር የኔ ችግር ለምን እንደማይገለጥ ለማንም አይገለጥም።
እሺ።
እኔ እንደዚህ አይነት ህይወት ላይ ያለ እንደዚህ ያለ ሌላ ነገር ነው የሚያወሩት። አሁን እሱም በኋላ እንመጣለን፣ እዛ ላይ ስላለ በኋላ እንመጣለን። ስለዚህ ምንድነው ከዛ አሁን እኔ አፈር ራሱ ቆጥሬ አልጨርስም። አሁን የሚገርመው ነገር የእግዚአብሔር ሰው
ግን እሺ
አፈር ዛሬ ማታ አሁን ዛሬ አንተ ጋር መጥቻለሁ። ማታ የሚበላ ነገር አሁን ከ2 ቀን በፊት አሁን ምግብ አልበላሁም።
እሺ።
እዛ ነው አሁን እሁድ የበላሁበት ነው ያለሁት። እሁድ በልቼ እሁድ የሆነ ሰው ጋር በላው ድንገት ከዛ ድረስ እስከ ዛሬ ድረስ አሁን እሁድ አልፎ ሰኞ አልፎ ማክሰኞ ነው አሁን። የሚገርመው ማታ ቁጭ ብዬ አሁን ብታምን ባታምን ማታ አሁን ትላንት ነው 2014 አምስተኛ ወር ቀን 2 ነው።
ትላንትና ማታ ትላንትና ማታ እኔ ጋር ስትደውል ነበረ። እኔ ጋር በደወልክልኝ ሰዓት አፈር እየበላህ ነበር።
አይ ከዛ በኋላ ቤት ከሄድኩ በኋላ እራት ነው።
እራት አፈር ነው የምትበላው።
እራት አፈርና ወለም አሁን ቤት ውስጥ ማየት ትችላለህ። አሁን እንዳው ለአንተ ከተመቸ እኔ ምን አይነት ቤት ላይ እንደምኖር ሄደህ ማየት ትችላለህ።
እሺ።
ይኸው ቤት ላይ ያለች እንትኑ አንስቼ በቃ አፈር ድብን አድርገህ ለምን አንድ ነገር የሚበላ ነገር የለም አንድ ነገር። ስለዚህ ማታ ድብን አድርገህ ያ ከውሃ ጋር አፈር ድብን አድርገህ በልቼ ጠዋት ቁርስ ስመጣ ድብን አድርገህ በልቼ
ወደ እኔ ስትመጣ አፈር በልተህ ነው ዛሬ።
የሚገርመው ነገር ከዛ እስከዚህ ድረስ በእግሩ ነው የመጣሁት። ከዛ እስከዚህ እግር ነው የመጣሁት።
እሺ።
ይሄ ሁሉ ሳልበላ እስካሁን ድረስ ማለት ነው አለው። አሁን እግዚአብሔር አንተን ይባርክ፣ ዘመኔ በእውነት የብሩክ ይሁን። አሁን ቅድም ከበላ በኋላ ትንሽ ነፍሴ የተመለሰው እኔ እንዳው እዚህ በቃ ወርቃለሁ ብዬ ነበር ያሰብኩት ማለት ነው። ምንድነው አሁን እቺ ካልሲ አለች። አሁን ሁለት አይነት ካልሲ ነው ያደረኩት።
እሺ።
እኔ አሁን ያደረኩት ሁለት አይነት ካልሲ ነው።
አንደኛው ናይክ ነው፣ አንደኛው ደግሞ ፊላ ነው። እሺ።
አሁን ሁለት አይነት ካልሲ ነው።
እሺ።
የሚገርመው ነገር እቺን ካልሲ ለማጠብ ብር የለኝም።
እሺ።
እቺ አሁን አስብ ትንሽ ጸዳ ያለች ስለሆነች ነው። አሁን እቺ ከዛኛው እቺ ትንሽ እንትን ስላለች እሷን አደረኩት። እቺን ደግሞ ያው ከሁለተኛው ካልሲ እንትን ስላለች ለምን ቆሽ እቺን ለማግኘት ራሱ ብር አጥቼ በዛ ተነስቼ ነው አሁን ከቀየራ ወደ ማብራት አካባቢ ነው፣ ወደ ሐዋርያት church አካባቢ ነው የምኖረው።
እሺ።
ከዛ ነው እስከዚህ ድረስ በቃ እግዚአብሔር ለምን እንዳገናኘ እኔ አላውቅም። እግዚአብሔር ያው ዓላማ አለ ብዬ አስባለሁ።
እሺ።
በዛ ምክንያት መጥቼ ነው ዛሬ እንግዲህ አንተ ጋር የተገናኘው። የሚገርመው ነገር ይሄ ብቻ አይደለም። አሁን ሌላ እኔ ብዙ አሁን ጌታ ምስክር ነው። አሁን ከዛ በኋላ አሁን ቤት ኪራይ አሁን በዛው እኔ በምድር ላይ የምፈራው አንድ ነገር አለ። እቺ ቤት ኪራይ የምትባለው ነገር።
እሺ።
ለዛ ፍርሃት ብዬ አሁን አዲስ አበባ መጥቼ ወደ ኮተቤ ነበርኩ። ከዛ 2 ዓመት ሙሉ ከዛ በእግር እየመጣው እዚህ ቦሌ ነበር። የሆነ ቀን ስራ በቃ መስራት ጀመርኩ ቤት ኪራይ ለመክፈል ብዬ ማለት ነው።
እሺ።
ከዛ በኋላ ምንድነው የሚገርመው ነገር እዛ ቦታ ሲሚንቶ በላለሁ። የተቦካ ሲሚንቶ ለምን ምሳ የሚበላ ነገር የለም።
የተቦካ ሲሚንቶ ትበላለህ? እሺ።
እንዳው ይሄን ከፈለክ የራሱ ልጆች እዚህ ስላሉ እንዳው የራሱ ምስክርነት ሊሆናሉ።
እንዴ ምንም ጤናህን አይጎዳህም? አፈርም ድንጋይም ስትበላ
በጣም የሚገርመው እኔ አንዳንዴ ምንድን ሰው ነኝ አይደለሁም ነው ይላል። እኔ ራሴ ራሱ ጥያቄ ምልክት አለኝ በራሴ ህይወት ላይ ማለት ሲሚንቶ የተቦካውን እንደዚህ ከማንኪያ አለ ልስን የሚሰራው ማንኪያ ከእሱ ጋር እንደዚህ በቃ ይዤ ነው።
ምን ታኝከዋለህ? አሁን ሲሚንቶን ትበላዋለህ? ምንድን
አንተ ምን ሆነሃል? በቃ ሰዎች በቃ ይሄ ይሞታል ብሎ ነው የራሳቸው ምሳ ነው ለእኔ የሚሰጡት። ሲሚንቶ በላለሁ። ይሄ ምንድነው? ጋዝ እጠጣለሁ። አሁን እዛ ቤንዚን አለ፣ ቤንዚኑን ይዤ እጠጣለሁ። እኔ በህይወቴ ዘመን ማለት ነው እኔ ህመም የሚባል ነገር ምን አይነት እንደሆነ አላውቅም። እሱ ብቻ ትላለህ፣ ፌስታል እበላለሁ።
ፌስታል ትበላለህ?
ፌስታል ከፈለክ አሁን ማሳየት ይችላለሁ።
እሺ፣ ከየት ዝም ብለህ ከመንገድ የሚገርም ነው በጣም።
መጽሐፍ ቅዱስ ትላለህ። መጽሐፍ ቅዱስ አሁን እያያችሁ ላሉ ሰዎች ከፈለጋችሁ ማለት ነው። አሁን እዚህ ቦታ መጽሐፍ ቅዱስ፣ ፌስታል፣ ምንም ነገር ቢበላ
ምን አሁን ላስቲክ ቢሰጥ ትበላለህ?
ይበላሉ።
እስቲ አምጣ።
ላስቲክ ያምጣ፣ ከፈለክ መጽሐፍ ቅዱስ ነው ያምጣ፣ ከፈለከው ነገር ምን አይነት እንደሆነ እኔ by the way እኔ በሽታ እንዲይዝ ብዬ ጾም ጸሎት ገብቼ አውቃለሁ። እግዚአብሔር ሆይ እኔ ሰው ልጅ ከሆንኩ እኔም በቃ መታመም አለብኝ። ምንድን ነኝ እኔ ምን አይነት ሰው ነኝ እላለሁ። ለእኔ ራሱ የኔ ህይወት ቆይ ምን አይነት አንጀት ነው እግዚአብሔር የፈጠረ፣ ምን አይነት አንጀት ነው ያለኝ በህይወቴ ዘመን በቃ አፈር በላለሁ፣ መጽሐፍ ቅዱስ በላለሁ፣ ሲሚንቶ በላለሁ።
እሺ፣ እሺ፣
በቃ ፌስታል የሱካር ጋር ያለው ፌስታል አለ፣ ከሱካሩ ጋር እንደዚህ በቃ በላለሁ።
ያገኘውን ነገር እንደዚህ ትበላለህ ማለት ነው።
በቃ ያገኘው ሁሉ በላለሁ እንደዚህ።
እስቲ አምጣ ፌስታል። አሁን ይሄን ፌስታል ቢሰጥ ትበላለህ?
ይሄን አሁን ቀድቼ በላለሁ። አሁን አንድ ላይ ስለማያልቅ ማለት ነው። ለምሳሌ ላሳይ። አሁን እንደዚህ አለ። እኔ አሁን በዛ በሱካር ጋር ስላለ በጣም ይጣፍጣል። ስለሚጣፍጥ እንደዚህ አድርጌ እንዴት ነው ገና በቃ ከዛ በኋላ ውጣለሁ ከውሃ ጋር ማለት ነው።
አዎ፣ አይ በቃ አሁን ተው፣ አሁን አትብላው፣ እሱን አትብላው።
እኔ አሁን
አይ አይ አሁን አትብላው። እኔ እንደው ምንድን ነው ትሞክራለህ?
አሁን እንደዚህ አይነት ሙሉ ነው። አሁን እንደዚህ አይነት ጌታ ምስክሬ፣ አሁን እንደዚህ አይነት እንትን ጋር ያለ አንድ ቀን ያው ስኳር ይጣፍጣል። ስለሚጣፍጥ እንደዚህ ያደረኩና በቃ ለምን እኔ በምድር ላይ በቃ እኔ እግዚአብሔር ሆይ ለምን እንደኔ አይነት ያየ ስቃይ ያለ ሰው በምድር ላይ አለ ብዬ አላስብም። በጣም ምን ኃጢአት ሰርቼ አይደለም፣ ዝሙት ሰርቼ አይደለም፣ ለወንጌል ብዬ ለክርስቶስ ተለይቼ ብዙ ነገር ማለት ነው። እንደዚህ አድርጎ አሁን ስኳር ጋር ያለው እንደዚህ አድርጌ በቃ በልቼ ለምን በቃ ሞት ሞታለሁ ብዬ ማለት ነው። ሞት በቃ ፈልጋለሁ በጣም እግዚአብሔር።
እኮ ይፈጫል ግን ጨጓራ ውስጥ
እኔ በቃ የት እንደሚጠፋ አላውቅም። ማንኛው ይሄ መጽሐፉ ነሽ አፈሩ ነሽ ማንም ሁሉም የገባው የት እንደሚሄድ አላውቅም። እኔ ጾም ጸሎት ገብቼ አውቃለሁ። በሽታ እኔን እንዲይዘኝ ብዬ እግዚአብሔር አሁን ራሱ በቅርብ ጊዜ አዎ ሰው ልጅ ከሆንኩ መታመም አለብኝ ብዬ ማለት ነው።
ልታመም ብለህ
ሰው ልጅ ከሆንኩ መታመም አለብኝ ብዬ አሁን በቅርብ ቀን ጌታ ምስክር በቃ ጌታ ሆይ እባክህ እስኪ በሽታ ይያዝ ብዬ ጸልዬ አውቃለሁ በራሴ ላይ።
እሺ
ለምን ማየት ሰው ከሆንኩ ማየት እፈልጋለሁ ብዬ እኔ ማን ነኝ? ምን አይነት ሰው ነኝ? በምድር ላይ ሁሉ መከራ ይሄ ሁሉ ሲሆን ይሄ ሁሉ ሲሆን እግዚአብሔር እያይ በቃ ሰው ልጅ ከሆንኩ እስኪ በቃ መታመም አለብኝ እንደ ሰው ብዬ ጸልዬ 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 ምንም በቃ እኔ አሁን በሽታ የሚባለው እኔ በምድር ላይ እንግዳ ነገር ነው።
ታመህ ምንም ነገር አታውቅም ማለት በጣም የሚገርምና አስደንጋጭ ነገር ነው የምትነግረኝ።
በቃ በጣም ነው የሚገርም።
እና ደግሞ አሁን ደግሞ እንግዲህ ቅድምም ነግረኸኛል ስትመጣ ያለብን ችግር እንደዚህ፣ ሁለተኛ ላይ አሁን ጎዳና ላይ ወጥቻለሁ፣ ጎዳና ወድቄያለሁ እያልከኝ ነው። ምንድን ነው ምክንያቱ? ለምንድን ነው ወደዛ የወጣህበት ምክንያት?
አዎ አሁን ምንድነው አሁን ያው እዛ ከዚህ በፊት ያው ቃል ገብቶ ነበር። ያው ቪዲዮ ያው እንዳሳይታችኋል ብዬ መቼም አስባለሁ።
ቪዲዮን አይቼዋለሁ፣ እሱኛውን ሳይሆን ግን እኔ አሁን የፈለኩበት ዋነኛ ምክንያት ለምንድን ነው ወደ ጎዳና የወጣኸው አሁን?
እኔ አሁን ጎዳና የወጣሁት ለምንድን ነው ካልክ፣ አንደኛ እኔ አሁን በጣም የሶስት ወር ራሱ የሶስት ወር ቤት ኪራይ አልተከፈለም።
እሺ፣
በጣም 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 እኔ ቅድም ብያለሁ፣ በምድር ላይ የምፈራው አንድና አንድ ነገር ነው። እኔ ቤት ኪራይ የሚከፍል ሰው በምድር ላይ ቢኖር ጌታ ምስክሬ እስካሁን ሁሉ ይገለጣለሁ። ፍርሃቴ ሁሉ ያ ነው። ለምን አሁን እኔ በማገለግልበት በ church አሁን ደሞዝም ስለማይሰጥ እኔ ነፃ ነው የማገለግለው፣ ነፃ ነው የምጸልየው፣ ማንኛው ነገር በቃ አሁን ቆሟል። ወደ 2 ዓመት ምናምን ስለቆመ ምንድነው እኔ አሁን ቤት ኪራይ አለ
ስንት ብር ነው ቤት ኪራይ?
ትንሽ ናት። የሚገርመው ነገር 1200 ብር ነው።
ስንት ነው? ስለዚህ አሁን የ3 ወር ኪራይ ነው ያለብህ።
አዎ የሶስት ወር ኪራይ አለብኝ። የሚገርመው ነገር አሁን 3 ወር ሙሉ ቤት አልገባም። አሁን አንዳንዴ ማታ ሴቱያ ቤት ሲገባ ወደ 4 ሰዓት ከምሽቱ ነው ገብቼ ሾልኬ ገብቼ ቶሎ ተኝቼ በጠዋት እወጣለሁ እሷ ከመተኛቱ በፊት። ለምን ስለሚጠይቅ በቃ ፈራለሁ። ለምን እኔ ቢኖር ሁሉን እሰጣለሁ። ከዚህ በፊት ሲኖር ቀደም ብዬ ነበር የምሰጠው። አሁን 3 ወር እስከሚቆጥር ድረስ እኔ ባይዘ በቃ ይሄ ከ2012 ጀምሮ እስከ በቃ ከዛ ወደዚህ በቃ ይሄ ብር የሚባለው ነገር ምን አይነት እንደሆነ እኔ አላቅም። በቃ በህይወቴ ዘመን ብርና እኔ ለምን እንደተጣላን አላቅም። እኔ ይሄን ችግር የሚናገር ነቢይ በምድር ላይ ቢኖር ብዬ በኢትዮጵያ ምድር ያልሄድኩበት church የለም። እኔ እንዳው ችግር የኔ ችግር ከሆነ ምን አይነት እንደው ብር የሚባለው ነገር እንዳላገኝ። የሚገርመው ነገር ለብዙ ሰው ጸልዬ የመጀመሪያ ጊዜ አሁን በ20 ዓመት አገልግሎት በ20 ዓመት ጸሎት አንድ ሰው አውቃለሁ። የመጀመሪያ ጊዜ ጸልዬ 500 ብር የሰጠ ሰው አውቃለሁ። እሱንም አሁን በቅርብ ጊዜ አዲስ አበባ መጥቼ የመጀመሪያ ጊዜ ማለት 500 ብር አስብ።
አይ በጣም የሚያሳዝን ነው። እንግዲህ እግዚአብሔር መልካም ነው።
እሱ አይደለም። አሁን ከዛ በኋላ ምንድነው አሁን ያ ቤት ኪራይ ስለሌለ አሁን እኮ ሶፊ አሁን ከዚህ ወጥታችሁ እናንተ ወደ ቤት ትሄዳላችሁ። የራሳችሁ ቤት አለ። አሁን እኔ ይሄን ካደረግኩ በኋላ አሁን ወጥቼ የት እንደሚሄድ አላውቅም። ጌታ ምስክር የት እንደሚያድር አሁን ማን ጋር እንደሚያድር አሁን ጓደኞችም ሁሉ እንግዲህ ያው በአሁን ዘመን ብር የሌለ ሰው ማንም አይፈልግም፣ ጓደኛም አያስጠጋም። ስለዚህ አሁን ይሄን ካደረግኩ በኋላ አሁን እወጣለሁ። ግን አሁን የት እንደሚያድር አሁን ከዚህ በፊት ያው እግዚአብሔር ሰው የሆነ እንደዚህ ስጦታ ሰጣለሁ ብሎ ያው በህዝቡ ቤት ከመናገሩ በፊት አሁን እዚህ ቦሌም እያደርኩ ነበር። እዚህ ድልድይ ስር።
ቦሌ ድልድይ ስር።
አዎ እዛ ድልድይ ስር እያደርኩ ነበር። ለምን ማደሪያ ስለሌለ በቃ እኔ በህይወቴ ዘመን ጌታ ምስክሬ ለእኔ ቤት ኪራይ የሚከፍል ሰው በምድር ላይ አንድ ሰው ከቤት ኪራይ ቢወጣ ማለት ነው የኔ ጸጋ እስካሁን ድረስ በምድር ላይ ተደብቆ አይቀርም።
አይ በጣም ጥሩ። እንግዲህ ምንድነው መሰለህ እንግዲህ የተለያዩ ሰዎችን በዚህ በሚዲያ ላይ ስጋብዝ ብዙ ሰዎች የሚያግዙ የሚረዱ ሰዎች አሉ። ያለብህን ችግሮች እንግዲህ እንደዚህ ተረድተዋል። Divine Show ም እንግዲህ በምችለው መልኩ አግዛለሁኝ በቻልኩት መጠን፣ ምክንያቱም እኔም የራሴ ብዙ commitment ኦች ስላሉብኝ። ግን ይህን ቪዲዮ የሚመለከቱ ሰዎች ኢትዮጵያን ኤርትራውያን በየመላው ዓለም ስለሚገኙ እንግዲህ ልባቸውን እግዚአብሔር የሞላቸው ሰዎች ከምክንያት ወጥተው ይልቅም ደግሞ አንተ ወጣት ነህ እንግዲህ ሊረዱ ሊያግዙ የሚችሉ ሰዎች ካሉ በዚህ አጋጣሚ እዚህ ላይ ስልክ ስለማስቀምጥ በዛ መልኩ የምናደርገው ይሆናል። ግን አንተ ጎዳና ላይ ወጣው ትላለህ። በ2012 ዓመተ ምህረት እዛ ጣራ ላይ ከሄድክ በኋላ ቪዲዮዎችን ተመልክቻለሁ። ቪዲዮ እጄ ላይ አለ። ዩቲዩብ ላይም ስለተጫነ በ JW ቤተክርስቲያን በኩል ስለተጫነ ይሄ ነገር misinformation ወይም ደግሞ ያልሆነ ነገር ለሚዲያው እንዳንሰጥ እዛ ላይ እንግዲህ ነብይ እስራኤል ዳንሳ አንተ ከጉባኤ መካከል ጠርቶ ከዚህ ቀን ጀምሮ ከኛ ጋር ነው የምትኖረው፣ ከዚህ በኋላ አንተ የኔ ልጄ ነህ፣ መንፈሳዊ ልጄ ነህ፣ ወንድሜ ነህ፣ ጓደኛዬ ነህ፣ ቤተሰቤ ነህ፣ አንተ የዚች ቤተክርስቲያን አባል ሳትሆን አካል ነህ ብሎ እዛ ላይ ተናግሮ 120 ሺህ ብር እንደሚሰጥህ እሱም ደግሞ እዛው ላይ ተነስቶ ሀኒቾ 120 ሺህ ብር እንድታስገቢለት እንድትሰጪው ብሎ በጉባኤ መካከል ተጨብጭቦ በጣም ሲነገር ሰምቻለሁኝና ምንድነው ታዲያ አሁን ጎዳና ያወጣህ ነገር? እነሱ ልጅ አድርገው ተቀብለዋል በእግዚአብሔርና በእግዚአብሔር ሕዝብ መካከል እዛው ፊት ለፊት ላይ ተናግረው በሚዲያም የተላለፈ ነገር ስለሆነ ታዲያ እነሱ አባረውህ ነው ጸባይህ ጥሩ አልሆኑም ብሏቸው ነው? ምንድን ነው ምክንያቱ? እስቲ እሱን ብታስረዳኝ።
እሺ፣ አመሰግናለሁ። ያው እንደተናገረው ያው ብዙ ሰዓት እሰጣለሁ፣ ብር እሰጣለሁ ብሎ ብዙ ነገር ገብቷል።
አይቻለሁ። 3 ሰዓት 3 ልብስ 3 ጫማ ምናምን የሚል አይቻለሁ።
አዎ እሱን አሁን ሰዓቱን ሰጥቷል። እኔ አሁን ውሸት አላውራም ብያለሁ። መቼም ውሸት አላውራም።
እሺ
እውነቱን ተናግረ አይደለ የመሸበት ቦታ አድራ ቢያድር ደስ ይለኛል።
እሺ እሺ
እኔ ጥፋት ቢኖር ምንም አይነት ያጠፋ ነገር ቢኖር ራሱ አጥፍቷል አጥፍቷል ብሎ ብናገር ችግር የለውም።
እሺ ምንድን ነው የተፈጠረው?
እሺ ብሎ እሺ። ከዛ በኋላ ያው የሆነች ሴት ጋር ነበረች፣ እሷ ጋር ነበረ የምኖረው። ከእሷ ጋር ሄድኩ ነው መጽሐፍ አዎ ፍቅር የምትባል አዎ እሷ ጋር ነበርኩት።
አንዲት ነብይት ፍቅርተ የምትባል አይቻለሁ። እሺ
ከእሷ ቤት ሂድና መጽሐፍ ቅዱስ ብቻ ይዘና ብሏል።
አዎ እዛው መኪና ነው ጉባኤው ላይ ማሙሽ የሚባል ነው ማሙሽ የሚባል ተብሎ ስም ሲጠራ ቪዲዮን በደንብ ስላየሁት ነው የምነግርህ።
አዎ መኪና አዎ አዎ እውነት ነው
ገባ ማሙሽና አሁኑኑ ሂድና ከመጽሐፍ ቅዱስ ውጪ ምንም ነገር ይዘህ እንዳትመጣ እቤት ቀጥታ ግባ፣ ሌላውን ነገር ኮልኮሌን በሙሉ ጥለና የሚል ነገር አይቻለሁ።
እውነት ነው።
ይዘህ ገባ ይዛለት።
አዎ ይዤ ገባሁ። በመኪና ውስጥ በሱ ገቢና ውስጥ ገብቼ ይዤ ገባሁ።
እሺ
ከዛ በኋላ መጣ። ከዛ በኋላ ሄድኩት ወሰደ።
እሺ
ከወሰድኩ በኋላ ያው አንድ ሳምንት ነው የቆየሁት እዛ እኔ።
ነብዩ ቤት ማለት ነው።
አዎ ሳምንት ከቆየ በኋላ ያቺ ፍቅርተ የምትባለው ያው እኔ ያው እሷ ነች።
እሺ
ያው ሌላ ሰው ለእሷም የለም እንደ እኔ ብቸኛ ሰው ናት።
እሺ
በጣም ብቸኛ ሰው ናት። ማንም የለም፣ መረዳት ሰው የለም፣ ማንም የለም።
እሺ
የሚገርመው ነገር አሁን እሷ ታማ በዚህ ሰዓት ሆስፒታል ላይ ናት።
እሺ
እሷ ጋር ብር ስላጣ ራሱ እሷን እጅ አልጠየኩም። የሚገርመው ነገር በጣም ሆስፒታል ገብታ ኦፕራሲዮን ላይ ነበረች።
እሺ
በጣም እኔ ለራሴ አሁን ውጭ ነው የሚያድረው የሚያድርበት ለራሱ ግራ ተጋብቶ እኔ ለራሱ ግራ ገብቶኝ ነው ያለሁት። ለምን እንደተፈጠረኩ መፈጠረን እስከሚጠላ ድረስ። አዎ አሁን ምንድነው እዛ ከሄድኩ በኋላ
ሳምንት ቆየህ እዛ ቤት።
አዎ ሳምንት ቆየውና እሷ ለሱ እንደዚህ ብላ ተናገረች። አሁን ለኔ ማንም ሰው የለም። ስለዚህ አሁን እሱ ወደ እኔ ይምጣና በቃ ለሱ የሚያስፈልገው ሁሉ ትሰጣለህ ብላ ለሱ ሲናገር እሱ መጥቶ ለኔ እንደዚህ እንደዚህ ብላለች፣ ምን ታደርጋለህ ስል እሺ እሷ ከምትከፋ ችግር የለም አንተ ሁሉም ነገር አደርጋለሁ ካልክ ችግር የለም እኔ እዛ church ን ቅርብ ስለሆነ በዛም ቤት ኪራይ ተከራይቼ እኖራለሁ ብዬ እሺ ብዬ ነው።
እሺ
አሁን በዛ ምክንያት ነው ከዛ መውጣቴ ማለት ነው። በቃ ስለዚህ እዛ አሁን በየቀኑ በየወሩ በቃ አገለገልክ አላገለገልክ ያው እዛ ቪዲዮ ላይ አይተሃል። 10 10 ሺህ ብር ያን 200 120 ሺህ እነሱ እንዳሉት በቃ ይሄን ስላሉ እሺ ብዬ እኔ በቃ አምኜ እሷንም አላስከፋም ብዬ በቃ እሱ እኔ አንተና ያለው በቃ በዛ እንትን ስለሆነ በዛም በቃ ታገለግላለህ ስል እሺ ብዬ በዛ ምክንያት ወጣው።
አይቻለሁ። በየወሩ እንድትወስድ ተብላለህ። እሺ።
በዛ ወጣውና የሆነች ቤት ነበረ ተከራይቼ በዛ መኖር ጀመርኩ። የሚገርመው ነገር በቃ ከዛች ቀን ጀምሮ አሁን ከሄድኩ በኋላ ያው እኔ ውሸት አላወራም ብያለሁ። ያው ከዛ በኋላ የ3 ወር ሰጥቷል።
የቤት ኪራይ
10 10 ሺህ ማለት ነው። ከዛ እንደሄድኩ 10,000 ብር ሰጣለች።
3 ወር 10፣ okay፣ ደሞዝ ማለት ነው 10 10 ሺህ።
አዎ እንግዲህ አሁን የዛሬ 2 ዓመት ነው።
እሺ እሺ።
ከዛ ቀን አሁን ኮሮና ከዛ በኋላ ገባች። ከኮሮና ከገባች እስከ ዛሬ ድረስ ከዛ ቤት ከሄድኩ በኋላ ያው እሷ እንደሄደች የእሷ ቤት ሄጄ 10,000 ብር ወስጃለሁ። አጠቃላይ ስንት ነው? 40,000 ብር ወስጃለሁ። ምንም ውሸት አላወራም። በቃ እግዚአብሔር ይሄ ሁሉ በቃ አደርጋለሁ ስላለ በህዝቡ ፊት ቃል ስለገባ ምንድነው አሁን እኔ ለራሴ ተጎበኝቻለሁ። ስለዚህ ለራሴ ስለተጎበኘው እንደኔ ያሉ ሰዎች የሚያድሩ ሰዎች አሉ። በቃ ለምን ለኔ ስለተጎበኘው ሌሎቹ ማየት አለብኝ ብዬ ለብዙ ሰዎች በቃ ከዛ በኋላ ከዛች ብር እንግዲህ አስብ እየሰጠው የሆነ ስልክ ገዛው። በዛ እንትን ሲያደርግ የሚገርመው ነገር ያ ስልክ የሆነ ፕሮግራም ቦታ ሲሄድ ባቡር ውስጥ ወሰዱ። ከዛ እንደገና ሌላ ገዛው። በዛ እንደዚህ እያደረግኩ ብሮ አለቀች። ለሌሎች እየረዳው ብር የሌሉ ሰዎች በቃ እንትን እያደረግኩ እግዚአብሔር ለኔ ጎበኝቷል ብዬ ከዛ በኋላ ምን ሆነ? ኮሮና ገባ። ኮሮና ከገባ እስከ ዛሬ ድረስ የሚገርመው ነገር ከዛ በኋላ እኔ ከመጣሁ በኋላ በቃ እስከ ዛሬ ድረስ እኔ በጣም በቃ ጌታ ምስክሬ፣ ከዛ በኋላ እኔ ያየሁት ስቃይ እግዚአብሔር ሰው እኔ ከዛ በኋላ ያየሁት ስቃይ እንግዲህ በዛ ቦታ ላይ ከዛሬ በኋላ ደሃ መሆን አትችልም ብሎኝ ነው።
አይቻለሁ እዛ ላይ ትንቢቱ እንደውም አንዱ የመጣው ከዚህ በኋላ ድሃ።
በቃ እኔ ሁሉ ስላለ እግዚአብሔር ጎበኝቷል በጣም ደስ ብሎኝ በቃ በደስታ ሁሉ ነገር ሆኜ የሚገርመው ነገር ከዛ በኋላ በቃ የመጣ መከራ ያየሁት ጉድ ያየሁት ስቃይ በቃ እኔ ልነግርህ አልችልም። በቃ አሁን ከዛ በኋላ ነው መጀመሪያ ጂፓስ የሆነች ቤት ጂፓስ ነበረ። ያ ጂፓስ ሽጫለሁ። አሁን ቤት ውስጥ ምንም የለም። የሚተኛው ቤት ከአልጋ ውጭ ቤቷ ራሱ 2 በ3 ቤት ናት። ከፈለክ ማየት ይችላል፣ ውሸት እንዳይሆን ማለት ነው። እቺ 1200 ብር ለመክፈል አጥቼ 3 ወር ሆኖ ያ ሁሉ አልፎ እንግዲህ 2 ዓመት ላይ አስብ። የሚበላ ነገር አለ፣ የሚጠጣ ነገር አለ፣ ማብራት አለ፣ ውሃ አለ። እንግዲህ ከእንትን ውጭ ያው ውሃ ምናምን እኛ ራሳችን ነው የምንከፍለው። ያው 1200 ነው እንትኑ የማብራትና የሌላ እንከፍላለን።
Okay።
ያው አጠቃላይ ወደ 1300 ነው የሚሆነው። በዛ ሆኖ በቃ አሁን ምንድነው ምንም ሆነው ነገር አጥቼ በቃ ማን ጋር እንደሚያድር
ስለዚህ የተነገረው ትንቢት ምንም አልሰራብህም?
እኔ በሰዓቱ የተነገረው እኔ ባይዛው ትንቢት በምድር ላይ አሁን ኢትዮጵያ ምድር ላይ አሁን ለኔ ያልተነበየ ነቢይ አለ ብዬ አላስብም።
እሺ።
ጌታ ምስክሬ በህይወቴ ላይ አሁን እዛ ራሱ ቪዲዮ ላይ አለ እግዚአብሔር ራሱ አንተን ሸውዷል ብሎ ነው እንደው ያገለግለኝ። አሁን እዛ ቪዲዮ በደንብ ካየ አሁን እኔ ከሱ ጋር ከጀመርኩ በኋላ አለ እግዚአብሔር እኔን ባርኮኝ በብዙ ነገር አድርጎኝ በኢትዮጵያ ላይ 200 ምናምን church ከኢትዮጵያ ውስጥ 10 ምናምን church እግዚአብሔር ባርኮኝ፣ ግን ለዚህ ልጅ እግዚአብሔር ምን አደረገ ብለህ ጠይቆ እግዚአብሔር ምንም አላደረገም አለ። ከዛ በኋላ ያ ነገር ሁሉ አይቶ እግዚአብሔር ተናግሮ ሁሉ በቃ ይሄን ስጥ ብሎ እንትን ስላለ በቃ በጣም በቃ እግዚአብሔር ጎበኝቷል ብዬ በጣም ተደስቻለሁ። በጣም ከልክ በላይ ስለተደሰትኩ በቃ በዛ ስላለው በቃ አሁን ተጎበኝቻለሁ ጌታ ብዬ የመጀመሪያ ጊዜ ስኬት ከተፈጠርኩ ጀምሮ ስኬት የሚባል ነገር ለኔ ቅድም ብያለሁ እንግዳ ነው። ምን አይነት እንደሆነ ከሰማይ በታች ምንድነው አዲስ ነገር ካልክ ለኔ አዲስ ነገር ስኬት ለኔ አዲስ ነገር ነው። ሁል ጊዜ በመከራ ነው መካ ሁል ጊዜ መከራ ነው። ከተፈጠርኩ በቃ እስከዛሬ ድረስ መከራ መከራ ከመከራ ውጪ ምንም ህይወት የለኝም።
Wow፣ በጣም ጥሩ። እንግዲህ እዛ ላይ አንዱኛ ያየሁት ነገር እጮኛ ትይዛለህ፣ ታገባለህ፣ እኔ ራሴ መርጬ እድርሃለሁ ምናምን የሚል፣ እንደውም ከጉባኤ መካከል አንዲት ሴት ናቸው በእድሜ ጠና ያሉ ሙሉ የሰርግ ወጪውን ይችላለሁ ምናምን ብሎ ጉባኤ ሁሉ ሲያጨበጭብ አይቻለሁ። አላገባህም?
አላገባሁም።
እጮኛም አልመጣችም?
ያው እሱ እኔ እሰጣለሁ ብሏል። እኔ ያው አንድ ሁለት ሶስት ጊዜ ከዛ በኋላ ጠብቄ ጠብቄ እኔ ከራሴ ይዤ ያው እሱን በጣም ይጠብቀ ነበረ።
እሺ።
ከዛ በኋላ ምንም አይጸልይም። ቅድም ብያለሁ። እዛ church ከጀመርኩ ጀምሮ እስከ ዛሬ ድረስ ለኔ የሚጸልይ ሰው የለም። እሱንም ያ እዩን ነቢይ እዩን ጸልይ ብሎ ያወጣው እሱ ነው።
እሺ። እሺ።
ከዛ ውጭ ማን የሚጸልይ ሰው ለኔ የለም። እሱ በቃ ያ ነገር ስላለ በቃ ደስ ብሎ በጣም ጠብቀ ነበረ። ጠብቀ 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 ምንም ነገር መልስም አልመለሰ። ከዛ በኋላ አንድ ጓደኛ ያዝኩትና ከዛ በኋላ አመጣው።
አንድ ጓደኛ ያዝኩ ማለት እጮኛ ያዝክ?
በቃ በራሴ እጮኛ ማለት ነው።
እሺ።
በቃ አንዷን ዝም ብዬ ያዝኩና እስኪ በቃ እግዚአብሔር ፍቃድ ከሆነ በቃ ራሱ በቃ ወደ እሱ ጋር መጥቼ አሳይቼ በቃ አገባለሁ ብዬ አንድ ቀን በጉባኤ ውስጥ ሲያገለግል አሳየው።
እሺ። ፎቶዋን?
አዎ፣ ፎቶ ሳሳይ እንደዚህ አለ።
እሺ። እሺ።
አትሆንም ስል እሺ ብዬ ተውኩት። እንደዚህ ብሏል ብዬ ተውኩት እኔ።
እሺ።
ከዛ በኋላ አሁንም ሌላ አንድ ቀን አሳየሁት። ከዛ በኋላ አንተ በወላይተኛ ነው የተናገርከው፣ አማኑ አጋዲ አለ።
እሺ። እሺ።
እምነቱን ተውኩ ወይ ማለት ነው።
Okay።
ያቺ ልጅ ሲያይ ማለት ነው።
Okay።
ከዛ በኋላ በቃ አሁንም በቃ እንትን ብሏል ብዬ ተውኩት። ለምን የያዝኩት ሰዎች እስኪ በቃ ብዙ ሰዎች አሁን እሱን ስለሚያምኑ እሱ ከጸለየ ምንም ነገር ካለ እሺ ይላሉ ስለምኑ ማለት ነው። አሳይቼ ከዛ በኋላ እንደዚህ አለ። ከዛ ይሁን ሲል በቃ ከዛ በኋላ ተውኩት እኔ። ከዛ በኋላ ያችን አሁን ቅድም ያልኳት አሁን ዱባይ ላይ ያቿ ሶስተኛ ያዝኩት።
እሺ። ሶስተኛ ደግሞ እጮኛ ያዝክ እንደገና።
አዎ።
እሺ።
ከዛ በኋላ እቿ የሚገርመው ነገር የእግዚአብሔር ሰው prophet ነቢይ ጆይ ጭሮ ጋር ራሱ ሄጄ ነበረ።
ሜጀር ዋን ጋር?
አዎ፣ ሜጀር ዋን ጋር ሄጄ ነበረ።
እሺ።
የሚገርመው ነገር እቺ ልጅ አለ ከላይ የተሰጠች ናት። እቺ ልጅ ከተውክ ሞት ትሞታለህ ብዬ ራሱ ተናግሬያለሁ።
እሺ።
ተናግሯል። ከዛ በኋላ የሚገርመው በዛ ሰዓት በቃ ሰው ሁሉ በቃ ክፍለ ሀገር ሲገባ ወደ ሀገር ሲገባ በቃ እቃ ያለ ሽጦ በኮሮና ሰዓት ሲገባ የሚገርመው በቃ እንደ እግዚአብሔር ቃል እንደ እግዚአብሔር ፍቃድ ሆኖ በቃ በእሷ መጣች። የሚገርመው ነገር እሷ ባትኖር አልመጣችም።
ወደ ኢትዮጵያ መጣች እሷ? እሺ።
ተገናኙ።
Okay።
በስልክ ነው፣ ያው በአካል አላውቃትም።
እሺ።
በስልክ ነው አዎ።
በአካል ግን አታውቃትም። እሺ።
በስልክ ነው የተገናኘው። ያው ያ ቪዲዮ ይሄ እሱ ቃል የገባው ቪዲዮ እንደዚህ ሲያደርግ ጎዳና አደረገው ሲል በዛ ቪዲዮ አይታ ደወለች።
የተለቀቀ በኋላ፣
በጣም አሳዘንከን ብላ ማለት ነው።
እሺ።
ከዛ በዛ ነው ከእሷ ጋር የተዋወቅኩት።
እሺ።
ከዛ በኋላ ይሄ ሁሉ ተናገረ እሺ ብዬ በቃ ከእሷ ጋር የሚገርመው ነገር 2000 ከዛ በኋላ በቃ እሷ ጋር ተገናኘው። በቃ ወደ አንድ አመት ከምናምን ነበር ራሱ በቃ ከጀመረም በኋላ በመሀል ነቢያቶች ገቡ። እንደዚህ አይሆን የሚባል ነገር እንደዚህ ትንቢት መጡ። ከዛ በመሀል ስልክ ነበረ። እኔ ባይዘ በቃ ያቺ ስልክ የራሱ ብትኖር ኖሮ ያቺ ልጅ ጋር እኔ እስካሁን ድረስ አልለይም ነበረ።
ከእሷ ጋር አትለያየም ነበር። ማን ነው ስሟ? በዚህ አጋጣሚ ይህን ሚዲያ ስለምትከታተል ያለህን ፍቅርህን መግለጽ ትችላለህ። ትወዳታለህ?
አዎ በጣም ነው የምወዳት።
እሺ።
በእውነት ከእግዚአብሔር በታች በምድር ላይ ለእኔ በቃ እኔ ምን ልበል ከአሁኑ በቃ እንደ አሁኑ ከባድ ጎዳና እየወጣው ሲያድር በዛ ቀን ነበረች። ጌታ ምስክሬ በዛ ቀን ነበረች። ስሟ ሰሚራ ሙክታር ትባላለች።
እሺ።
የምትኖረው ዱባይ ናትና እኔ ባለፈው ነገር ያለው በሆነ ምክንያት ተፈጥሮ በዚህ በስልክ ምክንያት እኔ ባለፈው ለእሷም ብዙ ጊዜ ነግሬ ስልኬ ስለጠፋበት ነው ብዬ ብዙ ጊዜ ሲነግር አልሰማ አለች።
እሺ።
እኔ እንደዚህ እግዚአብሔር ተናግረኛል በነቢዩ በኩል ስል ብዙ ነገር ሰምታ እሺ ብላ ተናግራ ደስ ብሏት ደግሞ በመሃል የሆነ ነቢያቶች ገብቶ በላይ እያገለገሉ በዛ ምክንያት ነው እንደዚህ ላንተ አትሆንም፣ ላንቺ አትሆንም፣ ላንቺ አይሆንልሽም ብሎ ማለት ነው ተናገሩ።
ላንቺ አይሆንሽም፣
በዛ መካከል ወደ 7-8 ወር የሚባለው በቃ ተለያየን ከእሷ ጋር።
በዚህ አጋጣሚ እንግዲህ ስለምትመለከት እሷ ፍቅርህንም መግለጽ ትችላለህ፣ ያለህንም የልብ ሀሳብ ማውራት ትችላለህ።
እኔ አሁንም ቢሆን እኔ በጣም ደስተኛ ነኝ። እኔ በጣም ደስተኛ ነኝ። አሁንም መንገዱ ክፍት ነው። አሁንም መንገዱ ክፍት ነው። ደግሞ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ከእግዚአብሔር በታች ባለፈው እንደነገርኩት አሁንም በጣም እንደምወድሽ ያው ብዙ ሰዎች ያውቃሉ። እኔ ራሱ የሚገርመው ነገር post profile ላይ አስቀምጬ ነበር ራሱ።
ያ ፌስቡክ profile ላይ?
አዎ ፌስቡክ ላይ profile ላይ አስቀምጬ ነበር።
እሺ።
ያ ሁሉ ሲጠፋ ያ ሁሉ ነገር ከገጠመ በኋላ የመጨረሻ ላይ በቃ እኔ በሰዓቱ በጣም ብር አስፈልጎኛል።
እሺ።
በጣም ብር በቃ በጣም አሁን የሚገርመው ነገር ቅድም ያልነገርኩት ነገር ምንድነው? 2014 ሲገባ 2014 ሲገባ የሚበላ ነገር አጥቼ ምን እንደበላ ታውቃለህ? በርበሬ ታውቃለህ?
በርበሬ
በርበሬ በቃ የተፈጨው በርበሬ።
እሺ።
በርበሬው ነው ጌታ ምስክር። 2014 ሰዎች በስጋ በሆነ ነገር ሲቀበሉ እኔ በቃ ማታ ጌታ ሆይ 2014 እኔ ማሳለፍ የለበትም፣ እኔ መሞት አለብኝ ብዬ የሚገርመው ነገር ምን አደረግኩት? ያ በርበሬ የተፈጨው በውሃ በጥብጬ በጥብጬ በርበሬውን ሁሉ በቃ እንደዚህ ዱቄቱን እኮ ያድል የቀዩ ዱቄት በቃ እንደዚህ በቃ ድብን አድርገህ ጠጥቼ ነው በቃ እኔ መሞት እፈልጋለሁ፣ 2014 መግባት የለብኝም ብዬ እንደዚህ አይነት ህይወት መግባት የለብኝም ብዬ ከዛ በኋላ ነው ጌታ ምስክር።
እሺ።
ከዛ በኋላ ቢታምንም ባታምንም አይ አው ቅድም ራሱ ብዙ ያልነገርኩት ነገር አለ የረሳሁት ነገር። እኔ አይጥ መድኃኒት ጠጥቻለሁ።
የአይጥ መድኃኒት። እሺ።
የአይጥ መድኃኒት ባርኪና ጠጥቻለሁ። አሁን በቅርብ ነው ደግሞ ራሱ ይሄ የዛራ መድኃኒት የለም ዛራ አይጥ የሚገለው እሱ ዘራ በቅርብ ጊዜ አሁን ራሱ አሁን ገና ሶስተኛ አራተኛ ወር ላይ ጌታ ምስክሬ በቃ ሞት አለው ብዬ በ50 ብር ገዝቼ እሱንም በልቻለሁ።
እሺ፣ ዘራ መድኃኒት ቢሉት። እሺ እሺ።
አሁን እኮ በቅርብ ጊዜ ለምን እኔ መኖር በቃ ጌታው እንደዚህ አይነት ስቃይ እንደዚህ አይነት ኃጢአት አልሰራውም። ለወንጌል ብዬ ለእውነት ብዬ እንደዚህ ወጥቼ ይሄ ሁሉ መከራ እስከምደርስ ድረስ ለምን እግዚአብሔር ዝም ይላል? ለሰዎች የኔ ነገር አይገለጥም። አሁን ደግሞ የትም ቦታ ብሄድ ሰዎች በቃ የሚያወሩት ሌላ ነው። እኔ እግዚአብሔር አይን የተከፈተ ሰው ካለ ለምን የኔ ጉዳይ አያይም ብዬ ምን አደረግኩት? በቃ ከዛ በኋላ ያን ሲበላ አይጥ መድኃኒት ጠጥቻለሁ። እኔ በቃ ከዛ በኋላ የሚገርመው ነገር እግዚአብሔር እንደዚህ ነው ያለኝ፣ አንተ በምድር ላይ 102 ዓመት ትኖራለህ፣ መቼም አትሞትም አለ። ከዛ በኋላ በቃ ተስፋ ቆረጥኩ።
አሁን 102 ዓመት ነው የምትኖረው። በቃ አትሞትም።
በቃ ከዚህ በኋላ አሁን ወደ አሁን 30ኛ 30 ይዣለሁ ነው።
እሺ።
አሁን 30 ወደ 31ኛ አሁን እየቆጠረ ነው።
ስለዚህ 72 ይቀርሃል ገና።
102 ዓመት ትኖራለህ ስል በቃ ከዛ በኋላ በጣም ተስፋ ቆርጫለሁ። እኔ ሞት ነበር የምፈልገው። ለምን እኔ በልጅነቴ
ማን እግዚአብሔር ነው 102 ዓመት ትኖራለህ ያለ?
አዎ በቃ ስለዚህ መቼም ምንም ብታደርግ አትሞትም አለ።
መቼ በምን ሁኔታ ነገረ? መቼ ነው የነገረህ? እንዴት በምን እየጸለይክ ነው እንደዛ ያለ?
ዛሬ አዎ እየጸለይኩ ነው እግዚአብሔር ስለነገረኝ።
እሺ
ከዛ በኋላ በቃ የመጨረሻ ተስፋ ቆረጥኩ።
እሺ።
በቃ ከዚህ በኋላ 102 ዓመት ስለዚህ ከዛ በኋላ እኔ አይ ሞታለሁ ብዬ ነው አይጥ መድኃኒት እጠጣለሁ፣ ባርኪና እጠጣለሁ፣ ብዙ ነገር አደርጋለሁ። አሁን ቅድም ብያለሁ ፌስታል እንበላለሁ ብያለሁ። ምንም አያደርግም ጌታ ምስክሬ። ይህ ሙዝ ከነ ልጣጩ ነው የሚበላው፣ ፓፓያ ከነ እንትኑ።
የሚገርም ነው።
አሁን ልጆች አሉ ራሱ አሁን እኔ ግቢ ላይ ያሉ የሆነ ነቢያቶች አሉ። በቃ እኔ ሁሉ ሲል በቃ ይደነግጣሉ።
እሺ
ይሄ ሰውየው ምን ሊሆን ነው ይላሉ። እንደዚህ በቃ ሙዝ ካገኘው እነሱ ሊጦ ነው፣ እኔ ግን ከነ እንትኑ ነው የሚበላው።
ዝም ብለህ ትበላዋለህ።
ለምን በቃ እኔ ሞት ነው የሚፈልገው። እንደዚህ አይነት ህይወት እንደዚህ አይነት ከመኖር ጌታ ምስክሬ አሁን ቤት ደስ ይለኛል። ግን ምንድነው እኔ በምድር ላይ ጌታ ምስክሬ አንድ ስልክ ቢኖረኝ፣ አንድ ስልክ ቢኖር፣ አንድ ስልክና እኔ ቤት ኪራይ የሚከፍል ሰው ቢኖረኝ ጌታ ምስክሬ እኔ ሰው እሆናለሁ።
መልካም፣ ጌታ መልካም ነው። እንደው በጣም የሚያሳዝንም አንዳንዱ ነገር ግራ የሚያጋባም ነገር ነው እየነገርከኝ ያለው። ሌላው አንደኛው ነገር የሰማሁት ነገር እዚህ ቪዲዮ ላይ ሐዋርያው እስራኤል ዳንሳ ሲናገር ሰምቻለሁ። ለ120 ቀን ጾም ጸሎት ገብተህ ነበረ። ለምንድን ነው 120 ቀን ሙሉ ምን ዝም ብሎ 120 ቀን 40 40 40 3 ጊዜ 3 ጊዜ ገብተሃል ማለት ነው በተከታታይ?
አዎ 3 ጊዜ 120 ምንድነው የእግዚአብሔር ድምጽ ለመስማት ብዬ የመጀመሪያ ጊዜ አሁን 40 ቀን መጀመሪያ ገባው።
እሺ
40 ቀን ሲጸልይ ምንም የእግዚአብሔር ድምጽ የሚባል ነገር የለም።
እሺ እሺ።
የመጀመሪያ ጊዜ ወላይታ ላይ ነው። የሚገርመው ነገር ይሄ የእግዚአብሔር ድምጽ የሚባለው የመጀመሪያ ጊዜ የሰማሁት ወላይታ ላይ መጥቼ ነው። ከዛ በኋላ ምን አደረገ? 40 ቀን ገባው። አሁን ቅድም እሺ ኢየሱስ ጌታ ነው። 40 ቀን ሲገባ ምንም የእግዚአብሔር ድምጽ የሚባል ነገር የለም። ምንም ምንም ራሱ የራእይም አይታይም። ከዛ በኋላ አሁንም ወደ 80 ቀን ጨመርኩትና እየጸለይኩ ይዞ 80 ቀን ሲጨርስ አሁንም ምንም የእግዚአብሔር ድምጽ የሚባል ነገር የለም። እኔ የእግዚአብሔር ድምጽ ለሰዎች እግዚአብሔር እንዴት ይናገራል? አሁን ተናግረው ሰማው አየው እንደዚህ ይላሉ። ከመቼ ተናግረው ከመቼ ሰምተው ከመቼ እግዚአብሔር ተናግረው እንደዚህ ያሳያል ብዬ በቃ በጣም ይገርማሉ በእኔ ማለት ነው። ከዛ 80 ቀን ሙሉ ሲጸልይ የለም አሁንም የእግዚአብሔር ድምጽ። አስብ እንግዲህ አንዳንድ ሰዎች
ምን እየበላህ ነው የምትቆየው እንደዛ?
አሁን መጽሐፍ ቅዱስ ነው የሚበላው።
ጾም ጸሎት ገብተህ መጽሐፍ ቅዱስ ነው የምትበላው።
አዎ መጽሐፍ ቅዱስ ነው የሚበላው።
እሺ
መጽሐፍ ቅዱስ ነው የሚበላው።
ገርም ነው በጣም።
የሚገርመው ነገር ያ አሁን ውሸት እንዳይሆን አሁን አለ እኔ የእግዚአብሔር ሰው መለሰ በምለው እንትን ላይ ልክ ያለው አሁን አንዱ 34 ደቂቃ አንዱ 9 ደቂቃ አለ። እዛ መጽሐፍ ቅዱሱ normal እየበላው ላይ በቃ እኔ እግዚአብሔር እንደዚህ መሆን በቃ ብዬ ሰዎች ሁሉ አሁን ልክ ያለው አሁን የእግዚአብሔር ሰው መለሰ ላይ ብዬ አሁን ብትከፍተው አሁን እዛ መጽሐፍ ቅዱስ normal እንደ ምግብ እየበላ ያለው አለ።
እሺ
ስለዚህ ምንድነው ከዛ በኋላ ምን ሆነ? 80 ቀን ሲጨርስም አሁን ምንም የእግዚአብሔር ድምጽ የሚባል የለም። ጌታ ሆይ ምንድነው ነው የሚጸልየው? እኔ አውቃለሁ 40 ቀን ጾም ጸሎት ገብቶ እግዚአብሔር አልናገር ስል አሁን ጭፈራ ቤት ያለ ሰው አውቃለሁ። በቃ እግዚአብሔር ካልተናገረ ብሎ በቃ ጸልዮ ጸልዮ ምንም ድምጽ ሲጠፋ በቃ ወጣና ወደ ዳንስ ምሽት ነው የገባው። አንድ ልጅ አውቃለሁ፣ የድሮ እኔ ጋር የሚጸልይ ልጅ ማለት ነው። እዛ ክፍለ ሀገር ምንድነው ከዛ በኋላ ቀጠልኩ 180 ቀን
120 ቀን።
ከደረስኩ በኋላ አሁንም ምንም አልመጣም። ከዛ አሁንም በቃ እስኪ 120 ቀን የመጨረሻ chance ሊሞክር ብዬ የሚገርመው ነገር በጣም አማኝ ተስፋ አልቆርጥም። ተስፋ የሚባል ቆርጬ አላውቅም።
እሺ
ሰይጣን ተስፋ የለውም፣ ተስፋ አይቆርጥም። እኛ ተስፋ አለን። ስለዚህ ተስፋ የሌለ ሰይጣን ተስፋ ካልቆረጠ ተስፋ ያለው እኔ ተስፋ ለምን ቆርጣለሁ ብዬ በቃ ቀጠልኩት።
የሚገርመው ነገር አሁን እግዚአብሔር ለሰይጣን ምንም 1 ሚሊዮን ዓመት በአንድ እግር ቆሞ እግዚአብሔር እባክህ ይቅርታ አድርግልኝ ብሎ እግዚአብሔርን ቢለምነው እግዚአብሔር ለሰይጣን ይቅርታ አያደርግም። አለቀ በቃ። እኔ ምንም ጥፋት አድርገ ምንም ነገር እንደው አድርገ ጌታ ጥፋቴን አምኛለሁ ብዬ ወደ እግዚአብሔር ፊት ይመጣ እግዚአብሔር ለእኔ ይቅርታ ያደርጋል። ለምን ምንድነው አሁን ይቅርታ ለማድረግ ሰይጣን ምንም ተስፋ የለውም። ግን ይሄ ተስፋ የሌለ ሰይጣን ምን አድርገ ተስፋ አይቆርጥም። ሰዎችን ተስፋ ለማስቆረጥ ነው ሞክረው። ከዛ ይሄ ነገር ተስፋ የሌለ ሰይጣን ተስፋ ካልቆረጠ ለምን እኔ ተስፋ ቆርጣለሁ ብዬ አሁንም እቀጥላለሁ ብዬ ቀጠልኩ። ቀጥሎ 117ኛው ቀን ላይ አሁን ቅድም ያልኩት ፍቅርተ የምትባል እግዚአብሔር ሴት አለች። እሷ ቤት ነው። የሚገርመው ነገር አሁን እዛ ሀገር ላይ ነው። አሁን አንድ ነቢይ ደረጀ የሚባለው አለ። አሁን ጋምቤላ ነበር የሚኖረው። ማታ ጸልዋል። እኔ ይሄ ልሳን የሚባለው አሁን ይሄ ልሳን የሚገርመው ነገር እሱ ነው ለኔ share ያደረገኝ ጸልዮልኝ ማለት ነው።
Share አድርገህ ነው እሱን?
አዎ እዛ ጸልዮልኝ በቃ ከዛ በኋላ ይሄ ልሳን በቃ
በለው እስቲ።
ከዛ በኋላ ተናገረና በቃ ከዛ በኋላ ጀመረ። በቃ ከዛ በኋላ ከዛ በቃ ማታ ከዛ በኋላ ማታ ምን ሆነ? ከጸለይን ከተኛ በኋላ ከምሽቱ 9 ሰዓት ነው። የመጀመሪያ ጊዜ ከተፈጠርኩ እስከ ዛሬ ድረስ የእግዚአብሔር ድምጽ የሚባለው እግዚአብሔር ተገልጦ ያወራኝ ከሰማይ እንደዚህ ሰማይ ተከፍቶ ኮርኒሱ እንደዚህ ተከፍቶ ምን ሆነ? ከሰማይ እሳት መጣና በእኔ ላይ መጣ። የሚገርመው ነገር በዛ ቦታ ላይ ምንድነው ይሄ አዋሳ ስትሄድ ትልቅ ሜዳ አለ።
አዎ አዎ
ከእንትን በጣም ረጅም ቦታ እንደው ሜዳው ይሄን ያክል ሜዳ ይመስላል።
ሻሸመኔ ወጥተህ በግራና በቀኝ እሺ
እዛ ቦታ ላይ ነው እኔ አለው ሐዋርያው እስራኤል ዳንሳ አለ። አንድ ድሮ ከሱ ጋር የሚያገለግል ልጅ አለ፣ በራእይ ማለት ነው። እስራኤል በዛ በኩል ነው ያለው፣ ልጁ ከዛ በሱ በኩል ነው ያለው። ከሰማይ እንደዚህ ተገለጠና ያ ሁሉ እሳት በቃ እኔ በዛም በምድር ላይ እየተንፈራፈርኩ ነኝ። እኔ ራሴን ከአልጋ ወርጄ ማለት ነው። ሰዎች እዛ ቴሌቪዥን ምናምን አለ። በዛኔ በቃ ሰዎች እዛ ቴሌቪዥን ይሰብራ ብሎ ቆሟል። እኔ አልጋ ውስጥ ገብቼ በቃ ልሳን ምናምን አጣቃማለሁ ጣቂያና ጤንጣጮ ቁጥቁም ማሰቃላ ብራቲ ቃንጣላ ብራሶ አባጃን ብያለሁ። ቅድም ሰውየው share አድርጓል። እኔ አሁን የሚገርመው እሱም እንደዛ ነው የሚያወራው ልሳኑ።
እሺ
አሁን የስቡር prophet ደረጀ ከበደ ምናምን ብለህ ብትገባ አሁን እንደዛ አይነት ነው። ከዛ በኋላ በቃ ጀመርኩ ሁሉ ያወራው እዛ ቦታ ምን ሆነ? አሁን ያየሁት በዛ ውስጥ እግዚአብሔር የሚገርመው ነገር ይሄ ራእይ ካየው አሁን 9 ዓመት ሆኗል። በጣም እግዚአብሔር ጠብቅ ስላለ የመጀመሪያ ከዛ በኋላ እግዚአብሔር ብዙ ነገር ወደፊት የሚሆነው ነገር ብዙ ነገር ተናገረኝ። በድምጽ እንደዚህ ተናገር አለ። ሲናገር የሆነ ነገር ሲሆን ተናገር አለ። ሲናገር የሆነ ነገር ሲሆን እያንዳንዱን ተናገር አለ። ሲናገር ሲሆን በቃ አየው እዛ ውስጥ 9 ሰዓት ጀምሮ 11 ሰዓት ስነሳ በቃ ሁሉም ከተናገረ በኋላ እኔ ሲያደርግ መሬት ውስጥ እኔ ራሴን አገኘው። 120 ጊዜ 117 ቀን ነው ያስጨረሰኝ የእግዚአብሔር ድምጽ ለመስማት።
በዛ ምክንያት 120 ቀን ጾም ጸሎት ገባ።
አዎ መጀመሪያ ጊዜ በዛ ጊዜ ገባው። ከዛ ከእሱ ጋር ተገናኘን። ከዛ በኋላ በቃ ጀመረን። በቃ አገልግሎት በዛ ጀመርኩ። በዛ የሆነ ያው እስከ ዛሬ በዚህ ነው የመጣ ነው ማለት ነው።
በጣም ጥሩ ተመልካቾቼ፣ የ Divine Show ነው። ኢትዮጵያን ኤርትራን በያላችሁበት እንግዲህ ከነቢዩ ጋር የነበረኝ ቆይታ በዚህ አጠናቅቄያለሁ። በዚህ አጋጣሚ ልትናገረው የምትፈልገው ካለ የዚህ Divine Show ተመልካቾች ስለሚያዩት ኤርትራን ኢትዮጵያውያን ያሉና መልእክት ካለ ፈቅድልሃለሁ።
አዎ እኔ በዚህ ሚዲያ ላይ ማየት የምትፈልጉት ለሁላችሁ እንደዚህ ብዬ ነው የምናገረው። ምንም አይነት ያው ፈተና መቼስ ያው ይሄ ቪዲዮ አይታችኋል ብዬ አስባለሁ። እኔ አሁን ኃጢአት ሰርቼ አይደለም፣ ዝሙት ሰርቼ አይደለም፣ ሰው ገድዬ አይደለም፣ ለወንጌል ብዬ ነው። ለወንጌል ብዬ የሚገርመው ነገር እቺ አንድ ቃል ከይቅርታ ጋር ላንብብ።
እሺ አንብብ።
ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ስለ ክርስቶስም ብትነቀፉ ክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። ከእናንተ ማንም ነፍስ ገዳይ ወይም ሌባ ወይም ክፉ አድራጊ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራ አይቀበል። ክርስቲያን እንደሚሆን ግን መከራ ቢቀበል ስለዚህ እግዚአብሔር ያመስግን እንጂ አይፈር ይላል።
አሜን።
አሁን ምንድነው ጥሩ አድርገ ጥሩ ሰርተ መከራ ብትቀበል ከእግዚአብሔር ዘንድ ምን ይገባል? ምስጋና ይገባዋል ይላል። ኃጢአት ሰርታችሁ ስትጎስሙ ብትታገሱ ምን ይጠቅማችኋል ይላል። ስለዚህ ምን ለማለት ፈልጋለሁ? እግዚአብሔርን እየጠበቃችሁት፣ እግዚአብሔርን እያያችሁት፣ እግዚአብሔርን እየጠበቃችሁ ባላችሁበት ቦታ ላይ የሚታዩ ሰዎች ሁሉ፣ መከራ የደረሰባችሁ ሰዎች፣ ችግር የደረሳችሁ ሰዎች፣ እኔ እንደዚህ እላለሁ። ያው በዚህ በእኔ አይታችኋል። እኔ ብዙ ነገር ደርሷል። በወንጌል ምክንያት ብዙ ነገር ስለደረሰ ማለት የሚፈልገው ድረስ ባላችሁበት በመከራ፣ ባላችሁበት ችግር፣ በደረሰ በሁሉ ነገር ላይ ምንድነው ደስ ይበላችሁ። የእግዚአብሔር ደስታ ኃይላችሁ ነው ስለሚል የእግዚአብሔር ደስታ ሁል ጊዜ ኃይል ይሰጣል። ስለዚህ በዚህ ሁሉ ከኔ ያያችሁት፣ ከኔ የሰማችሁት ሰዎች ሁላችሁ እግዚአብሔር ያክብራችሁ። በዚህ አጋጣሚ ያው እኔ እንዳያችሁት እንደነገርኩት በብዙ ነገር እንግዲህ ያው አሁን ጎዳና ላይ ወጥቼ ነው ያለሁት። ያው ማደር ራሱ ማድሪያበት ቤት ራሱ የለኝም። ስለዚህ በዚህ አጋጣሚ ለመርዳት የምትፈልጉ ሰዎችም ካላችሁ ያው በዚህ እኔ ያው አገለግላለሁ። በእግዚአብሔር ሰው መለሰ በሚለው በፌስቡክ ላይ ምን ያው አንዳንድ live ን ገብቼ አገለግላለሁ። ለመርዳት የምትፈልጉ ሰዎች ካላችሁ በዚህ ያው እግዚአብሔር እንዳሳሰባችሁት ብትረዱ በጣም ደስ ይለኛል። ካሁን ካለበት ጉድ ለማውጣት በጣም መውጣት በጣም ግዴታ ስለሆነብኝ እንደዛ ይላለሁ። እግዚአብሔር ስለሰማችሁ እግዚአብሔር ያክብራችሁ። እግዚአብሔር ሰው ደግሞ ስለጋበዝከን፣ ለዚህ እድል ስለሰጠ እግዚአብሔር አብዝቶ ይባርክ። ዘመኔ ሁሉ የበረከት ይሁን። በጣም እጅግ አድርጌ አመሰግናለሁ።
በጣም ጥሩ ተመልካቾች ጨርሻለሁ። ሰላም ሁኑ። ኢትዮጵያና ኤርትራውያን በያላችሁበት በሌላ ጊዜ ሌላ እንግዳ ይዤላችሁ ቀርባለሁ። እስከዛው ጊዜ ሰላም ሁኑልኝ እላለሁ። እግዚአብሔር ያክብርልኝ። ሰላም።